ሰላም ተመልካቾቻችን፣ እንዴት ናችሁ? ከኢትዮጵያ ቴሌቪዥን የዳጉ ፕሮግራማችን ተጀምሯል። የዛሬው የዳጉ ፕሮግራማችን እንግዲህ ሰሞነ ሕማማትን፣ የስቅለት በዓልን እንደዚሁም የፋሲካ በዓልን አስተምሮቶችና አጠቃላይ ሁነቶችን እየተመለከትን ከሕዝባችን ወይም ከምእመኑ የግብረ ገብነት፣ የሞራል እንደዚሁም የተለያዩ ጥያቄዎችን እያነሳን አብረን ቆይታ እናደርጋለን። አብራችሁ እንድትቆዩና ፕሮግራማችን እንድትከታተሉ በአክብሮት ጋብዛችኋለሁ። እንደተለመደው ሁሉ በዚህ ፕሮግራማችን ላይም እንደዚሁ አስተያየትና ጥያቄዎችን እየሰጣችሁን ከኛ ጋር ቆይታ እንድታደርጉ በአክብሮት ነው በድጋሚ የምንጋብዛችሁ። ጥሩ ጊዜ ይሁንልን። ተመልሰን ስንመጣ እንግዳችን እናስተዋውቃችኋለን። መልካም ቆይታ። ተመልካቾቻችን፣ በዛሬው ፕሮግራማችንም እንደዚሁ መምህር ዳንኤል ሰይፈ ሚካኤል በመንበረ ፓትርያርክ የውጭ ጉዳይ መምሪያ ኃላፊና አስተማሪ ወይም መምህር ናቸው። ከእሳቸው ጋር ቆይታ እናደርጋለን። እሳቸውን እንግዲህ በዚህ ቀን ስንጋብዛቸው በጣም በአስጨናቂ ሁኔታ በዚህ ሰዓት እዚህ መገኘት የለብንም ሲሉ ጠይቀውናል። እኛም ይቅርታ ጠይቀን በመላው ሕዝብ ፊት ይቅርታ እንጠይቀውታለን። ምክንያቱም ዛሬ የስቅለት ቀን ነው፣ ስግደት ቦታ ላይ ይገኛለሁ ሲሉ ነበረ። ይሄንንም ለማስታወስ እንፈልጋለን። ይቅርታውን በይፋ ጠይቄያለሁ። ስለመጡልን ግን በጣም ነው የማመሰግነው። እርስዎ በመጀመሪያም ስንገናኝ ስንደዋወል ሲያነሱት እንደነበረው በቤት ውስጥ ይህን በዓል የሚያሳልፉ አሉ፣ ወደ ቤተ ክርስቲያን ማይሄዱ፣ ከሰዎች ጋር ማይገናኙ አሉ። እሳቸው እነሱንም ወደ እነሱ ሄደን መድረስ ደግሞ ሌላ ጥቅም እንዳለው ይሰማኛል። ትክክል ነኝ? ጥሩ። እንግዲህ የሰሞነ ሕማማትን እናነሳለን፣ የስቅለት በዓልንም እናነሳለን፣ የፋሲካ በዓልንም እንደዚሁ። ከዚህ ጋር ተያይዞ እንግዲህ ትልቁና የሚነሳው ነገር የጌታችን በምድር ላይ መጥቶ እነዚህን ሁኔቶች እንዲፈጠሩ ወይም ደግሞ እንድናስታውሳቸው የሚያደርጉ ክንዋኔዎች ተፈጽመዋል። ከዚህ ጋር ተያይዞ የሚነሱ በርካታ ነገሮች አሉ። የመስዋዕትነት፣ ራስን አሳልፎ የመስጠት፣ የፍቅር፣ የተምሳሌትነቱ ከፍተኛ ነገሮችን እናነሳለን። የመጀመሪያው ግን የጌታችን በምድር ላይ በዚህ ጊዜ መምጣትና ይህን ክዋኔ ለመፈጸም የሚያስችሉ ሀሳቦችን እንድናነሳ ይረዳን ዘንድ ለምን መጣ የሚለውን እናንሳ። ከዛ ቀጥሎ ነገሮችን እያነሳን እንሄዳለን።
አመሰግናለሁ። መጀመሪያ እና ደግሞ ያው በዛሬው ዕለት እንግዲህ ከሌሊት ጀምሮ በቤተ ክርስቲያን ስርዓት መሰረት ጌታችን በዚች ዕለት እንግዲህ ከ2014፣ አሁን 2014 ነው። በእርግጥ ያው 34 ዓመት እንቀንስና ከዚያ ዓመት በፊት ስለኛ የከፈለውን ዋጋ፣ እኛን ለማዳን የተቀበለውን ሕማሙን፣ መከራውን፣ ሞቱን እያሰብን ስለሱ የተነገሩትን በትንቢት የተጻፉትን ሁሉ መፈጸሙን በንባብ እያነበብን በጸሎት፣ በምህላ፣ በስግደት፣ በጾም፣ በትርጉም እና በተግባርም የምናሳልፍበት ዕለት ነው እና ለዚች ዕለት ሁሉንም ኢትዮጵያውያን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለብርሃነ ስቅለቱ በዓል አደረሳችሁ እያልኩኝ፣ ያው በዚህ ዕለት በቤተ ክርስቲያን እንዳልሽው አመሰግናለሁ። ይቅርታ የሚያስጠይቅ ባይኖርም ስላነሳሽው፣ ያው በዚህ ዕለት በእርግጥ ቤተ ክርስቲያን ያው ስርዓት ያከናውን ነው። ያው ከዚያ ነው የመጣሁት። እኔም እንዳልሽው ያው በየቦታው በየቤታቸው በተለያየ ምክንያት ደግሞ ቤተክርስቲያን መሄድ ያልቻሉት የበዓሉን ትርጉም፣ የበዓሉን ምንነት እና አጠቃላይ ሁኔታውን እንዲረዱት እንዲያውቁት ስላደረጋችሁትም ግብዣ እያመሰገንኩ፣ እንግዲህ ያነሳሽው ጥያቄ ያው የሁሉ ነገር መሰረቱ ነው፣ የጌታ መምጣት ነው። መጥቶ የእኛን ስጋ ለብሶ ልክ እኛን መስሎ የማይወሰነው አምላክ በእኛ ስጋ ተወስኖ፣ የማይታየው አምላክ በእኛ ስጋ ታይቶ፣ ዘመን የማይቆጠርለት አምላክ እንደኛ እድሜ ተቆጥሮለት፣ ከዚህ ቦታ ወደዚህ ቦታ ተንቀሳቀሰ የማይባል በሁሉ ቦታ ያለ አምላክ ከዚህ ቦታ ወደዚህ ቦታ ሄደ የማይባል ግን ለእኛ ሲል መከራን ለመቀበል ከሊቀ ካህናት ግቢ ከሐና ወደ ቀያፋ ግቢ ሄዶ ወደ ቀራንዮ ተራራን ወጥቶ በመስቀል ላይ ተሰቀለ እያልን ይሄንን የምንናገርበት ለዚህ ሁሉ መሰረቱ የአምላክ መምጣት ምንድን ነው ጉዳዩ፣ መሰረቱ ለዚህ ያበቃው ነገር ምንድን ነው የሚለውን ማንሳቱ ትልቅ ተገቢ ጉዳይ ነው። እንግዲህ ለዚህ ሁሉ መከራ ለዚህ ሁሉ ሕማምም ያደረሰውን የምንረዳው ከዚያ ስንጀምር ነው። እግዚአብሔር ይህን ዓለም ካለመኖር ወደ መኖር አምጥቶ ሲፈጥረውና ከፈጠራቸው ፍጥረቶች ደግሞ ሌሎቹን ፍጥረቶች አስገኝቷል። መጀመሪያ ያልነበረውን ፍጥረት አምጥቷል።
እንደገና ከፈጠረው ፍጥረት ደግሞ ፍጥረትን አስገኝቷል። በዚህ ሁለት ክዋኔ ፍጥረትን ከፈጠረ በኋላ በሶስተኛ ደረጃ ግን ከሁሉም ደግሞ ከፍ አድርጎ በእጁ የእጁ ፍጥረት እንደሚባል በቃሉ የፈጠረው አለ። የእጁ ፍጥረት አድርጎ በመልኩ በአርአያው በመልኩ ከሁሉ አልቆ መሰረቱ አዳም ማለት ያማረ ማለት ነው። አሳምሮ አስውቦ ማለት ነው። አዳም ስንል በብዙዎቹ የሴማዊ ቋንቋዎችም በእርግጥ በዕብራይስጥ ቋንቋ ከአፈር የተሰራ ለማለት ይሆናል። ግን በአብዛኛው አደመ፣ አማረ፣ ያማረ የተዋበ ፍጡር፣ በጣም የሚያምር በጣም የተዋበ ሲባል በመልክ አካላዊ መልክን ብቻ ሳይሆን በሕሊናው፣ በአእምሮው፣ በጥበቡ፣ በባህሪው፣ በጠባዩ በዚህ ሁሉ አስውቦ አሳምሮ ከፍ አድርጎ ነው የፈጠረው ሰውን። እና ሲፈጥርም ምክንያት አድርጎ እግዚአብሔር ሰውን እንደ አርአያችን እንደ መልካችን እንፍጠር አለ ብሎ እንግዲህ ኦሪት የምትነግረን። እንደዚያም አስቦ አልቀረም፣ ሰውን ፈጠረ። እንግዲህ ይሄንን ፍጥረት ደግሞ ከፈጠረ በኋላ አስውቦ ትልቅ አድርጎ መፍጠር ብቻ ሳይሆን ተጨማሪ ነገሮችን ሰው ላይ ጨምሯል። አንደኛ ይሄን ሁሉ ፍጥረት እንዲገዛ እሱ የፈጠረውን ፍጥረት ሁሉ ሰጥቶታል። ግዛው፣ ንዳው ብሎ ሰውን ስዩመ እግዚአብሔር እንለዋለን። የሰው ልጅ እግዚአብሔር በፍጥረቱ ላይ ሾሞታል። በባህር ያለውንም ዘርዝሮ ማለት በባህር ያለውንም በሰማይ የሚበረውንም በምድር ላይ የሚንቀሳቀሰውንም ሁሉ ግዛ ብሎ ስልጣን ሰጥቶታል። ስልጣንም ብቻ አይደለም ደግሞ ባርኮታል። እግዚአብሔር አዳምና ሔዋንን ብዙ ተባዙ ምድርን ምሏት ብሎ ባረካቸው፣ ቀደሳቸው ይላል። የተባረከ የተቀደሰ ፍጡር ነውና የሰው ልጅ ትልቅ ሆኖ የተፈጠረ ነውና እንግዲህ ይሄንን ትልቅ አድርጎ የፈጠረው አምላክ ከሰው ልጅ ደግሞ ብዙ ነገር ይፈልጋል ማለት ነው። እንግዲህ ብዙ ከሰጡት ብዙ ይጠበቃል። ሰው ልጅ ትልቅ ነገር ለሰው ትልቅ አመለካከት ስንሰጥ ለዚያ ትልቅ ነገር ለሰጠነው ሰው ብዙ እንጠብቃለን። ልክ ሰውን ስንወድ ከወደድነው ሰው ደግሞ ብዙ እንጠብቃለን። ይሄ ተፈጥሯዊ የሆነ ባህሪ ነው እና በመጽሐፍ ቅዱስም ብዙ ከሰጡት ብዙ ይጠብቁበታል ብሎ ተገልጿል። ስለዚህ እግዚአብሔር ለአዳም ለሌላው ፍጥረት ያልሰጠውን ብዙ ነገር ለአዳም ሰጥቶታል እና በፍጡራን እንትን ሂደት ውስጥ በፍጡራን ምስጢር ውስጥ አዳም እያንዳንዱን ፍጥረት ባህሪውን፣ ጠባዩን እንዲረዳ አድርጎ ስምም ሁሉ እንዲያወጣ እግዚአብሔር የፈጠረውን ፍጥረት አዳም ስም እንዲያወጣላቸው አድርጎታል እና ለእያንዳንዱ ፍጡር ስም ያወጣው አዳም ነው። እንግዲህ ከፈጣሪ በታች ለፍጡራን ሁሉ ተጠሪ አድርጎ ነው አዳምን የፈጠረው። ግን ይሄ የፈጠረው አዳም ሁሉም ነገር ሰጥቶት አንዲት ነገር ነው የከለከለው። ያችንም ለመንፈግ ወይም ለመከልከል ብሎ ሳይሆን የትልቅነቱ መገለጫ የሚሆነው ደግሞ ሕግን ስርዓትን ሲያከብር ነው እና እሱ ሌላውን የሚያስከብረው እሱ ደግሞ የተሰጠውን ሲያከብር ነው። ለሱ ፍጥረትን ሁሉ በስርዓት ሊገዛ የሚችለው እሱ ደግሞ ከፈጣሪ ጋር ያለው ሕግ ሲጠበቅ ነው። ስለዚህ እግዚአብሔር በእሱና በአዳም መካከል አንዲት ሕግ አስቀመጠ፣ በፍጡራን መካከል ደግሞ የእሱን ሕግ ሰጠው። ስለዚህ ያችን ነገር አትብላ ብሎታል። ይሄ እንግዲህ የመታዘዝ ያለመታዘዝ፣ የገዢና የተገዢ፣ የአክባሪና የተከባሪ እነዚህ የምንላቸው ነገሮች መገለጫ ናቸው። አዳም ያን ትእዛዝ ጣሰ። እንግዲህ እግዚአብሔር ብዙ ነገር ሰጥቶ ትንሽ ነገር ነው የጠበቀበት። እሱ የሚጠብቀው ብዙ ነገር ነው፣ ግን ትንሿን ነገር አጠፋ። አትብላ የተባለውን ነገር በላ። ነግሮታል። ይችን በበላህ ጊዜ ትሞታለህ ብሎታል። ይችን በበላህ ጊዜ ትሞታለህ ማለት ከእኔ ትለያለህ ማለት ነው። ማለት ትእዛዙን ስንሽር ከሱ እንለያለን። ስለዚህ ሞት ማለት መለየት ማለት ነው። ሞት ማለት ማርጀት፣ መበስበስ፣ መለየት ማለት ነው። ብለየት ማለት ነው። Mortality የምንለው ማለት ነው። የመበስበስ ማለት ነው እና አለመታዘዝ የሚያመጣብን ነገር ነው እና አዳም ያችን በበላ ጊዜ ሞት ደረሰበት። ያ ደግሞ በዘላለማዊ ሕይወቱ ውስጥ መቋረጥን ፈጠረ። ተቋረጠ ማለት ነው። ሕይወት ከፈጣሪ ጋር ብቻ ሳይሆን የራሱም ሕይወት ነፍስና ስጋው ተለያይቶ የሚቋረጥ ሆነ። ፈጣሪ የሰጠውን ነገር የሚያጣበት ሆነ። ያ ሁሉ ክብር አጣ። ሹመቱ ከሹመቱ ተሻረ። ከተሰጠው በጣም ከሚያምር ቦታ ተባረረ፣ ተሰደደ። እግዚአብሔርን ከእሱ ጋር ሁል ጊዜ ከነበረው ግንኙነት ተቋረጠ። ብዙ ነገር አጥቷል። ስለዚህ ይሄ ብዙ ተጠብቆበት ትንሽ ነገር ማድረግ አቅቶት ብዙ ነገር ማጣቱ አሁን ዛሬ ሕማሙን ለምናከብረው ነገር መሰረት ነው።
ግን ለዚያ መሰረት የሆነው አዳም ያንን ነገር ሲያጣ በቃ አጣሁ ብሎ አልተወም፣ እጅግ ተጸጸተ እና አዳም ራቁቱን መሆኑን ተረዳ። ሁሉ ነገር ሲገፈፍ ከላዩ ላይ ክብሩን ሲያጣ፣ ስልጣኑን ሲያጣ፣ ማዕረጉን ሲያጣ፣ እግዚአብሔርን የሚመስልበትን ጸጋ ሲያጣ፣ ያ የተሰጠውን ነገር ሀብት ሁሉ ሲያጣ ራቁትነት ተሰማውና ተጸጸተ። እንግዲህ ጸጸት ነው የሁሉ ነገር መሰረት፣ የይቅርታም መሰረት፣ የእርቅም መሰረት። በስተሳስቻለሁ ማለቱ ነው። አዳም ፈጣሪውን ተደበቀ ማለት አሁን ሰው ስህተት ሰርቶ በስህተታችን ስናፍር ነው የምንስተካከለው። ግን ስህተት ሰርተን አልተሳሳትኩም ካል አንታረምም፣ ወይም ልክ ነኝ ካል አንታረምም። ሌላ ነገር ነው የምንወልደው። ስህተት ስህተትን ነው የሚወልደው። ከዚያ በኋላ አመኔታም እናጣለን፣ መተማመንም ይጠፋል፣ ሰዎችም አያምኑም። እንደተሳሳትን እያወቅን ሰዎችም እያወቁ አልተሳሳትኩም ስል ሰዎችም አያምኑም። አዳም ግን ያን አላደረገም። ተሳሳትኩ ብሎ ተደበቀ። እግዚአብሔር ፈለገው፣ ልቡን ስላወቀ ማለት ነው። ፈጣሪ ፈለገውና አዳም የት ነው ያለው አለው። ጠፍቶት አይደለም፣ ግን ያን ማጉላት ስለፈለገ ነው። ሰው የሚጸጸትን ሰው እግዚአብሔር ይፈልገዋል። ያን ማጉላት ስለፈለገ ነው። ከእግዚአብሔር ተደብቆ አይደለም። እግዚአብሔር በፈጠረው ፍጥረት ውስጥ ነው አዳም የተደበቀውና ግን እግዚአብሔር ሊያጎላ የፈለገው ነገር አለ። የሚጸጸትን ሰው፣ ተሳስቻለሁ የሚልን ሰው፣ ንስሐ የሚገባን ሰው፣ ራሱን ለማረም የሚፈልግ ሰው እግዚአብሔር ይፈልገዋል። የሚያርመው አምላክ ይፈልገዋል። ስለዚህ እግዚአብሔር አዳምን የፈለገው ያን ጊዜ ልክ ሲጸጸት ነው። ያን ጊዜ ነው አዳም የት ነህ ያለኸው ብሎ እግዚአብሔር ፈለገው እና አዳምም የመለሰው አምላኬ የሰጠኸኝን ትእዛዝ አጥፍቻለሁ፣ ስለዚህ አፍሬ ተደብቄያለሁ፣ እራቁቴን ነኝ፣ አፍሬያለሁ አለ። እራቁቴን ነኝ ማለት የአካል ራቁትነትን ብቻ ሳይሆን በቃ አእምሮ ሀፍረትን፣ ማፈርን፣ በሰሩ ስህተት መጸጸትን ነው የሚገልጸው። ስለዚህ ራቁቴን ነኝ አለ። እግዚአብሔር እንግዲህ የእሱን ስጋ ለብሶ እርቃኑን ከደነው ይላሉ አባቶች። እንግዲህ አምላክ ራቁቴን ነኝ ስላለ አዳም የአዳምን ስጋ ፈጣሪ ለበሰና ራቁቱን ቀራንዮ ላይ ቆመለት እና ይሄ ምን ያህል ትይይዝ እንዳለው ነው የዚያ ምስጢር ነው። ከዚያ አዳም መጸጸቱን ተናገረ። ግን የፈጣሪ ፍርድ ነውና ትሞታለህ ብሎታልና ያ አይለወጥም። መጸጸቱ ግን እግዚአብሔር ቃል ኪዳን እንዲገባለት ምክንያት ሆነ። በቃ ተጸጽተሃል፣ ሌላ እጥፍ ድርብ ክብር መጣ። ሰው ሲሳሳት ተሳስቶ ስህተቱን ሲያርም ከመጀመሪያው ከነበረው ክብር የበለጠ ክብር ነው የሚያገኘው። ምክንያቱም አመኔታ ያዳብራል። ስህተቱን የሚያምን ሰው ስህተቱንም አርሞ ያጣውንም ነገር ሁሉ ያገኛል እና አዳም ያጣውንም እንዲያገኝ ላያገኘው የሚችለውንም ነገር ሁሉ እግዚአብሔር እንዲሰጠው ቃል ኪዳን ገባለት እና ቃል ኪዳን ገብቶ ከልጅ ልጅ ተወልጄ ያንተን ስጋ ለብሼ ወዲያው ነው እግዚአብሔር አዳም ከኛ እንዳንዱ ሆነ ብሎ ለአዳም ቃል የገባለት። ምክንያት ሰጥቷል። የሰጠኸኝ ሔዋን ሴት ሚስት ብለህ የሰጠኸኝ አሳሳተችኝ ያለው ግን ምክንያት አያድንም እና ይሄም ትልቅ ነገር ነው። ምክንያት ብዙ ነገር ልንደረድር እንችላለን ለስህተታችን፣ ግን ማወቅ ያለብን ምክንያት ከስህተት አያድነንም። ትክክለኛው ከስህተት መዳኛችን መጸጸት፣ ተሳስቻለሁ ማለት ነው። ተሳስቻለሁ ማለት ነውር አይደለም፣ መሸነፍም አይደለም። ለመታረም በጣም ቆራጥና ጀግንነት ነው። መሳሳትን ማወቅ ትልቁ ብልሃት መሳሳትን ማወቅ ነው። በየጊዜው ብዙ ስህተት እንሰራለን።
እውነት ነው።
የምንታረመው ግን ስህተቶቻችንን ስናውቃቸውና እውቅና ስንሰጣቸው ነው። ስለዚህ እግዚአብሔር አዳም በጣም መሰረታዊ ስለሆነች ይሄን ማነሳለሽ አሳሳተችኝ ብሎ ካለ በኋላ ግን አልተቆጣትም።
አዎ
እንደዚህ አድርግልኝ አጥፋልኝ ምናምን አላለም እና እንደውም ጭራሽ ከተሳሳተ በኋላ ነው ሴት ብሎ መጀመሪያ ስም ያወጣላትን በኋላ ሔዋን ያላት እና ሞት ተፈርዶበት ከገነት እየተባረረ ሔዋን አላት፣ ሕይወቴ አላት፣ ሔዋንን ሕይወቴ አላት። እና አባቶች ሕይወቴ ይቤላ አዳም ለብእሲቱ አእሚሮ ከመ ትወፅእ እግዝእትነ ማርያም ሐቆ እምከርሰ ብእሲቱ ብለውታል። እና እመቤታችን ከዚያ በኋላ ተወልዳ ከ5500 ዘመን በኋላ ክርስቶስን ወልዳ እንደምታድነው ስላወቀ ነው ሔዋንን ሕይወቴ ያላት። እና መሳሳታችን ሕይወታችን ተሳሳትኩበት ያለው ነገር የሕይወቱ ምንጭ ሆነች፣ የሕይወቱ ምክንያት ሆነች። ስለዚህ ምንም ሲረጋገሙ አናይም። እንደውም ተጨማሪ ስም ሲሰጥ መጀመሪያ ሴት ነበር ያላት፣ ከስጋዬ ስጋ ከአጥንቴ አጥንት ናትና ሴት ትባል ነበር ያለው መጀመሪያ።
አዎ
ከተሳሳተ በኋላ ግን ሕይወት ያላት እና ምን ያህል መሳሳት ባንሳሳት ጥሩ ነው፣ ግን የማይታረም ስህተት የለም እና ከዚያ በኋላ አምላክ ወደዚህ ዓለም ሲመጣ ይህን ሁሉ ስህተት ያ ትልቅ የነበረ አዳም የተሳሳተውን ስህተት ለማረም ትልቅ መስዋዕትነት ያስፈልጋል። አዳም አይችለውም ነበር ያንን። ነቢያትም ከዚያ ቦታ የሚመጡትም አይችሉም። ራሱ ጌታችን ያንን ስህተት እሱ ራሱ እኛን ሆኖ የአዳምን ስጋ የወደቀውን እንግዲህ የበደለውን የአዳምን ስጋ ለብሶ እሱን መስሎ፣ በእርግጥ እሱ በደል ባይኖርበትም እሱ ምንም አይነት የወረሰው ኃጢአት ባይኖርበትም ግን ያንን ወድቆ ከክብር ተጎሎ የነበረውን አዳም ሊያድነው መጥቶ ይህን ሁሉ መከራ ከፈለለት። አዳም በተሳሳተ አካል ያን መክፈል አይችልም ነበርና።
መልካም። እንግዲህ በክርስትና እምነት ተከታዮች ዘንድ ብዙ አይነት በዓላት፣ አጽዋማት አሉ። የዚህ የፋሲካ ሰሞን ምናልባትም የሰው ልጅ የሕይወት የዕለት ተዕለት ሂደት ውስጥ ትርጉም የሚሰጡ ሊኖሯቸው የሚገቡ ሰዎች ሊኖሯቸው ሁልጊዜ በስብዕናም ጭምር ሊያጎለብቷቸው የሚገቡ በጣም መሰረታዊ መልእክቶች ያሉባቸው ጊዜያቶች እንደሆኑ ይሰማኝ። አሁን ካነሳ ነው የይቅር ባይነት ወይም ደግሞ የመጸጸት ጥፋትን አምኖ ይቅር ለማለት መዘጋጀትን ጨምሮ ሌሎች ሌሎች መሰረታዊ ነገሮች አሉ፣ ብዙ ናቸው እና አሁን የሰሞነ ሕማማት ትርጉሙ በራሱ ምንድን ነው የሚለውን እናንሳ እስቲ።
እንግዲህ እንዳልኩሽ የሰሙነ ሕማማት ጌታችን ሕማመ ሞትን የተቀበለባቸውን ዕለቶች የምናስብበት ሳምንት ማለት፣ ሰሞን ማለት ሳምንት ማለት ነው። 7 ቀን ማለት ነው ሰሞን ማለት እና አንድ ሱባኤ፣ ሳምንት፣ ሰሞን ይባላል። እና በዚህ ሰሞን ካልን እየቆጠርን ያለነው አንድ ሳምንት ነው ማለት ነው። በዚህ ዕለት ካልን አንድ ቀን ነው። በዚህ ዓመት ስንል ዓመት ነው። ሰሞን ስንል 7 ቀን ነው። ከሆሳዕና ጀምረን የምናስበው ነው። ጌታ ወደ ኢየሩሳሌም በአህያ ውርንጫ ገብቶ በቤተ መቅደስ ቤተ መቅደሱን አንጽቶ ሻጭ ለዋጮችን ከቤተ መቅደስ አውጥቶ ከዚያ በኋላ ባሉት ተከታታይ ቀናት የተፈጸሙ እኛን ለማዳን የተፈጸሙ ጌታችን የፈጸመልን ሕማሙን ሞቱን የምንዘክርበት ሰሞን ማለት ነው። ቀጥታ ትርጉሙ እኛ ሰሞነ ሕማማት እንለዋለን። በተለያዩ ጥንታውያን አብያተ ክርስቲያናት ቀጥታ ሰሞነ ሕማማት የሚሉት አሉ። Passion Week ሲባል ሰሞነ ሕማማት ለማለት ነው። እንደገና Holy Week የሚባላል የተቀደሱ ቅዱስ የሆነ አገልግሎት የሚፈጸምባቸውና የተፈጸመባቸው የተቀደሰ ሳምንት እንለዋለን። እኛም በጸሎቱ ላይ እናነሳዋለን። በዚች በተቀደሰች ሰሞነ ሕማማት እንላለን። የተቀደሰ ሳምንት የሚለው አለ። የተቀደሱ ሕማማት እንለዋለን። የድህነት ሳምንት ይባላል። ይሄ ወደ ቴዎሎጂ የምንሄደው ነው። ድህነት የተፈጸመበት ፍጹም ድህነት፣ በቃ የአዳም ስህተት በፍጹም የታጠበበት፣ የአዳም ስህተት እና ወደፊት የሰው ልጅ ስህተት ሰርቶ የሚታረምበት ስርዓት የተሰራበት፣ የዘላለም ሕይወት ስርዓት የተሰራበት ሳምንት ስለሆነ የድህነት ሳምንትም እንለዋለን። በቤተ ክርስቲያን በየዓመቱ ማንኛውም ክርስቲያን የታወቀ ችግር ቅድም ካነሳሻቸው በህመም ምክንያት ሊሆን ይችላል፣ በማረሚያ ቤት ምክንያት ሊሆን ይችላል፣ በተለያየ በታወቀ ችግር ካልሆነ በስተቀር ይህን ሳምንት በጸሎት፣ በስግደት፣ በንባብ፣ በሱባኤ እንዲያስበው ቤተክርስቲያን ጥብቅ የድህነት ሳምንት ነው እና 40ውን ቀን ከጾምን በኋላ ተጨማሪ ሳምንት የምንጾመው ማለት ነው። ይሄ እንግዲህ የምናስበው ጌታችንን ሕማሙን ሞቱን ነው። ለእኛ የከፈለውን ሁሉ ነው የምናስበው። የምንፈጽመው በጣም ብዙ ነገር ነው። ሃይማኖታዊ ነገሮቹ ጸሎት አለ፣ ጾም አለ፣ ጥብቅ ጾም ነው። ስግደት አለ። ቤተክርስቲያን በጋራ ሆነን የምናደርሳቸው የምንሰማቸው ንባቦች፣ ትርጉሞች አሉ። የምንማራቸው የምናስተምራቸው ትምህርቶች አሉ። እንደገና ተግባሮች አሉ፣ ስርዓት አምልኮዎች አሉ። ለዚህ ተብለው የተዘጋጁ በተለይ ቅዱስ ያሬድ እና ከቅዱስ ያሬድ በኋላም የተነሱ ኢትዮጵያውያን ሊቃውንት ያዘጋጇቸው የሰሯቸው ስርዓቶች አሉ። እነሱ በዜማ በንባብ ይደረሳሉ። እነዚህ ነገሮች በጣም ሃይማኖታዊ የሆኑት ጥብቅ ስርዓቶች ናቸው። እነዚህ በዕለት ብቻ አይደለም የተከፈሉት። ማለት ሰኞ የሰሙነ ሕማማት ሰኞ፣ ማክሰኞ፣ ረቡዕ ብቻ ሳይሆን እያንዳንዱ ዕለት ውስጥ ደግሞ ሰዓቶች አሉ። የ3 ሰዓት ከነግ ጀምሮ፣ ያው የሚጀምረው በእርግጥ ከአንዱ ቀን ቀድሞ ባለው በሰርክ ነው። ከዚያ በ3 ሰዓት፣ ከዚያ የንዋም አለ፣ ከዚያ የመንፈቀ ሌሊት፣ የነግ የ3 ሰዓት፣ የጠዋት 3 ሰዓት፣ የእኩለ ቀን የ6 ሰዓት፣ የ9 ሰዓት፣ የ11 ሰዓት ብሎ በሰባቱ በዕለት ውስጥ ደግሞ 7 ሰዓቶች አሉ። በእነዚህ ሁሉ ሰዓቶች የተከፈሉ ስርዓቶች ናቸው የሚደርሱት። የየዕለቱ ደግሞ የየዕለቱ ትርጉሞች አሉ። ልክ ሰኞ እንዳለው፣ ማክሰኞ፣ ረቡዕ እንዳለው፣ ሐሙስ ትላንትና የጌታችንን የመጨረሻ እራት የምንለውን የምሴተ ሐሙስ የምንለውን እና ሕጽበተ እግር እነዚህ የምንላቸውና ስርዓተ ቁርባን የተመሰረተበትን ጸሎተ ሐሙስ የምንለው፣ ከዚያ ዛሬ አርብ ስቅለቱን፣ ነገ ደግሞ ቀዳሚት ስዑር፣ ከዚያ ትንሣኤውን ብለን እነዚህ በየዕለቱ የተከፈሉት አሉ። እንደገና ደግሞ በየዕለቱ ውስጥ ደግሞ ሰዓቶች አሉ። በየሰዓቱ ውስጥ ደግሞ የተከወኑ ንባቦቹ፣ ስግደቶቹ፣ ዜማው፣ ስርዓቱ እንዳለ ሆኖ ማለት ነው። ይሄ ሃይማኖታዊው ነው። በማህበራዊ ስርዓታችንም ደግሞ ልክ እንደዚሁ የዚህ ትምህርት ለእኔ አምላክ ያኔ የከፈለው መስዋዕትነት፣ ያኔ ለእኔ የከፈለው ያደረገው የገለጸው ፍቅር፣ የታመመው ሕማም፣ የወደቀው መውደቁ፣ እንግዲህ 13 ሕማማተ መስቀል እንላለን። የተገረፈው ግርፋት፣ የተተፋበት ትፋት፣ በጥፊ የተመታው ጽፋት፣ የተጎተተው፣ እነዚህ ሁሉ ለእኔ ያላቸውን ትርጉም እያሰብኩ አንደኛ ለራሴ ድህነት የምጸልይበት፣ ሁለተኛ ደግሞ አምላክ ለእኔ እንዳደረገ እኔ ደግሞ ለሌላው የማደርግበት፣ ይሄ ጥብቅ ትምህርቱ ነው። ለምሳሌ ትላንት በጸሎተ ሐሙስ ስርዓት ላይ እኔ የእናንተን እግር እንዳጠብኩ እናንተ ደግሞ እርስ በርሳችሁ እግራችሁን ተጣጠቡ ብሎ አዟል። እኔ ለእናንተ ያደረግኩትን እናንተ ለሌላው አድርጉ ብሎ ያዘዘበት ነውና አምላክ ለእኛ ፍቅርን የገለጸልን፣ መስዋዕትነትን የገለጸልን፣ እውነትን የገለጸልን፣ ይቅርታን የሰጠን፣ ማለት በጣም ከባድ ይቅርታ ማለት እኛ በድለን እሱ ሕማማችንን ተቀብሎ ይቅርታ በጣም የተለየ ማለት በቃ ይቅር ማለት ግዴታ መሆኑ፣ በቃ ይቅርታ ካላደረግን ድህነት እንደሌለ፣ እሱ ይቅር ስላለን ነው የዳን ነው እንጂ እኛ ለመዳን ብቁ የሆነ ጽድቅ ስለሰራን አይደለም። የእሱ ይቅርታ ነው እኛን ያዳነን እና ግን ያንን ይቅርታ የፈጸመበት ሂደት እኛ ተገርፈን እኛ ተሰቅለን እኛ ሆነን ሳይሆን እሱ ስለኛ ተሰቅሎ እሱ ስለኛ ሞቶ እና ምን ያህል ይቅር አድራጊ፣ ምን ያህል ከይቅርታ ከሚደረግለት ሰው የሚጠብቀው ነገር ብቻ ሳይሆን እሱ ሊያደርገው የሚገባው ነገር ሁሉ እንዳለ ያስተማረበት ማለት በቃ እኔ ተበድያለሁኝና የበደለኝ ሰው ብቻ ይቅርታ ካልጠየቀኝ ይቅርታ አላደርግም አይደለም ማለት የምንችለው። እኛ ልናደርገው የሚገባ ራሱ መስዋዕትነትን ለፍቅር ሲባል መስዋዕትነት መክፈል እንዳለ፣ ምክንያቱም አብረን ነው የምንሆነው፣ እዚህም አብረን ነን፣ እዚያም አብረን ነን። ከዚህም ዓለም ስንሻገር አብረን ነው የምንሆነው፣ መለያየት ስለማንችል ያው የራሳችን በደል ወደ ገነትና ወደ ሲኦል ካለየን በስተቀር ሰው ሆነን ከሰው ተለይተን ማንኖር ስለሆን ስንፈጠርም አንዳችን ለአንዳችን የተፈጠር ነው። ሰው ብቻውን ይሆን ዘንድ መልካም አይደለም እና ሰው እንፍጠርለት ነው ያለው። ለሰው ብሎ ዝንጀሮ አይደለም የፈጠረው፣ ወይም ለሰው ብሎ ሌላ ነገር አይደለም አምላክ የፈጠረው። ለሰው ብሎ ሰው ነው የፈጠረው፣ ለብቸኝነታችን ማለት ነውና አንዳችን ለአንዳችን ነውና የተፈጠርነው። ያንን አምላክ የከፈለውን መስዋዕትነት መማር አለብን። የዚህ የቤተ ክርስቲያን ትልቁ ትምህርቷ ሃይማኖቱ ሕማሙን ይሄ ድህነትን በተግባር የሰራልን ስራ በተግባር ከማሳየት ቀጥሎ ይሄን ማህበራዊ ሁነት ነው የምታስተምረን። በቃ አምላክ ለኛ ያደረገውን ነገር በመግለጽ እኛ ለወገኖቻችን፣ ለጎረቤቶቻችን፣ እኛን ለሚመስሉ በሩቅ በቅርብ ላሉ ሰዎች ሁሉ ልናደርግ የሚገባን ስለሆነ እና ሕጉም ልክ በዚህ መንገድ ነው የሰራው። ለአንተ እንዲደረግልህ የምትፈልገውን ነገር ለሌላው አድርግ፣ አንተ ላይ ሊደረግብህ የማትፈልገውን ነገር እሌላው ላይ አታድርግ። ብዙ ምክንያቶች ልንደረድር እንችላለን። ምክንያቱ ግን በቂ አይደለም፣ አያድነንም። የምንሰራውን ክፋትም አያጸድቅልንም። ምክንያት ክፋት ክፋት ነው። ምንም ቢሆን መግደል መግደል፣ በምንም ምክንያት እናድርገው። በቃ ግድያ ማጥፋት ጥፋት ነው። መስረቅ ስርቆት ነው። ለምንም ምክንያት እናድርገው። ግን የሚያድነን እውነተኛ ገጽታው ነው። በእውነት መቆም መቻል አለብን እና ያንን በግልጽ ነግሮታል። ስለዚህ ለጲላጦስም ነግሮታል። ወደ በኋላ አነሳው ይሆናል። የሆነ ሆኖ ግን በዚህ ሳምንት ከጸሎቱ፣ ከስግደቱ፣ ከምህላው፣ ከጾሙ ከዚህ ሁሉ ደግሞ ባሻገር ፍቅርን የምንሰጥበት፣ ፍቅርን የምንቀበልበት፣ ለሰው ልጅ በጎ አመለካከት አይምሯችንን የምንስልበት የኛ ሕግ የክርስትና ሕግ እርቅንና ፍቅርን በተመለከተ በየዕለቱ ነው። ጠባችሁ በጠባችሁ ፀሐይ አትጥለቅ ብሎ ነው ሐዋርያት ያስተማሩት። ተጣልታችሁ አትደሩ እንደማለት ነው።
አትደሩም።
ፀሐይ ሳይጠልቅ እርቅ ፈጽሙ። ምክንያቱም ልክ ጠቡ ካደረ ቂም ይሆናል።
ወደኋላ ማለት ነው። ቂም ይዞ ደግሞ ጸሎት የለም፣ ክርስትና ሃይማኖት አይኖርም። ያ መሆን ስለሌለበት ግን ነው አድሮም ቆይቶም ደግሞ ካለ እንደው ከዚህ ቀን ማለፍ የለበትም እና እናውጅበት ይሄን የምንሰራበት ነው። እንደገና ደግሞ ያው እነዚህ እርቅ ስንል፣ ፍቅር ስንል፣ ይቅርታ ስንል ውጤት አላቸው። ትልቁ ውጤት ሰላምና ደህንነት ነው። ድህነት የምንለው የነዚህ ውጤት ነው። ሰው ዳን የምንለው ከፈጣሪ ስንታረቅ ነው። ንስሐ ገብተን ኃጢአታችንን ጥለን ጽድቅን ይዘን ስንድን ነው። ሰላም አገኘን የምንለው አንድነት ሲመሰረት ነው እና የእነዚህ ነገሮች ውጤቶች ናቸው። በእርግጥ ዝም ብሎ ሰላም ሰላም ስለን ሰላም አይገኝም። መስዋዕትነት ይፈልጋል። ሌላው ባያደርገው እኔ መስዋዕትነት መክፈል አለብኝ ብሎ ነው አምላክ ለእኛ ሰላም ለእኛ ደህንነት ወደዚህ ዓለም መጥቶ ይህን ሁሉ ሕማም የተቀበለው። እንግዲህ የእኛን ሞት እሱ ነው የሞተልን፣ የእኛን ሕመም እሱ ነው የታመመ፣ የእኛን ቁስል እሱ ነው የቆሰለልን። ያን ሁሉ አድርጎ በሕማሙ ሕማማችንን በሞቱ ሞታችንን ሽሮ የታሰርንበትን የመቃብር አጥር አፍርሶ የሲኦልን በር ሰብሮ ከአዳም ጀምሮ እስከ ክርስቶስ ድረስ የሞቱትን ሁሉ ነፃ አወጣ። ወደፊትም ደግሞ ለምንሞተው ነፃነትን ሰጠና እነዚህ ሳምንቶች ብዙ ነገሮች እንዳልሽው ብዙ ነገሮች የምናስብባቸው ናቸው። አሁን ሰላምና ደህንነትን፣ ከዚያ ደግሞ ነፃነትን። ነፃነት በኃጢአት ማሰሪያ ከመታሰር የበለጠ ባርነት የለም። በክፋት ማሰሪያ ከመታሰር የበለጠ ባርነት የለም። አጠገባችን በሰንሰለት ሳንታሰር ወይም እስር ቤት ሳይዘጋብን በራሳችን ክፋት ታስረን እንኖራለን። ራሳችን በምንሰራው ጥፋት ታስረን እንኖራለን። ከዚያ ነፃነትን በእያንዳንዳችን ሕሊና ከታሰርንበት በትውልድ ከታሰርንበት ውርስ ነፃ ያወጣበት ቀን ነው። ትልቅ ነፃነት። ለዚህ ነው ጌታ በመጨረሻው በዛሬው ዕለት መጨረሻ ላይ የምናበስረው ተፈጸመ ወይ የተፈጸመ ኩሉ የምንለው። ይሄን ምን እንላለን? የሰራዊት መሪ ቃል ነው እንላለን። ሰራዊት ድል አንድ መሪ ድል አድርጎ ሲጨርስ በቃ አብቅቷል፣ ተፈጽሟል ይላል። ያም ተፈጸመ ሲል በቃ ከዚህ በኋላ የሰው ልጅ ነፃነት ተበሰረ፣ በሱ ሞት የኛ ሞት ተሻረ። እና በጥቂት ሰዓቶች ውስጥ 9 ሰዓት ላይ ሕይወት ነፍሱን ከስጋው ለይቶ በዚያ ወዲያው በዚያችው ሰዓት ነው ያለው ለፈያታዊ ዘየማን በቀኙ ተሰቅሎ ለነበረው ዛሬ በዚህ ሰዓት ከኔ ጋር በገነት ትሆናለህ አለው። በዚያችው ሰዓት ጌታችን ወደ ሲኦል ወርዶ በሲኦል የታሰሩትን ሁሉ ነፃነትን ሰብኮ ትንሣኤ ሰጥቷቸዋል። በዚያችው ዕለት ማለት ነው። ለዚህኛው የትንሣኤ ስዕል ስንስል ትልቁ የትንሣኤ ስዕል አዳምና ሔዋንን ከሲኦል ሲያወጣ ነው። እንግዲህ ያ ነው ስርዓተ ቅዳሴያችን ላይ የምንለው ያንን ነው። ክርስቶስ ተንሥአ እሙታን ወኬዶ ለሞት እንላለን እና አግዓዞ ለአዳም እንላለን። ልክ ያቺ ሰዓት አግዓዞ አዳምን ነፃ ያወጣበት ዕለት ያቺ ዕለት ዓርብ ነች። በዛች ሰዓት ወደ ሲኦል ወርዶ አዳምንና ትውልዱን ከሲኦል ነፃ ወጥቷቸዋል። እና የዛሬው ዕለት ሌላው ትልቁ ትርጉሙ የነፃነት ቀን ነው። የሰው ልጅን አስሮ ይኖር የነበረው ሞት የተሻረበት፣ ዲያብሎስ የታሰረበት፣ ሲኦል የተከፈተበት እና ነፍሳት ነፃ የወጡበት ዕለት ነው እና ልክ መጨረሻ ላይ ንሴብሖ ብለን ዘምረን አምላክን እናመስግነው ብለን አመስግነን ነው።
መልካም። እንግዲህ በሀገራችን በጣም ብዙ አማኞች ወይም ደግሞ የአማኞች ሀገር ነች ኢትዮጵያ ብለን ነው የምንወስደው። ትልልቅ እምነቶች አሉበት፣ ቤተ እምነቶች የሚሄዱ ብዙ ሰዎች ያሉበት ሀገር ነውና እንዲህ አይነት አስተምህሮቶች ያሉባቸው ናቸው ቤተ እምነቶችን ብለን እናነሳለን። እና ከዚህ አንጻር ወደ ኑሯችን ደግሞ ስንመለስ እንዳይሆኑ የሆኑ ነገሮች አሉ። በሀገራችን የሚያዩዋቸው ናቸው በርከት ያሉ በጣም አሳዛኝና ትንሽ እንደው እዚህ ሀገር ላይ ነው ያለነው የሚያስብል ነገሮች የተፈጠሩባት ጊዜያቶችን አሳልፈን አይተናል። እና እንዲህ እንዲህ ሲሆን ለምን ሆነ ብለን መጠየቅ ያስፈልጋል ብዬ አስባለሁ። እና እርስዎ ምንድን ነው የሚሰማዎት? ምንድን ነው የሚያዩት? ምክንያቱም ቀላል አይደለም እያንዳንዱ ነገርና ምን ላይ ነው የሳት ነው ነገሩን የሚለውን ማንሳት ብንችል ደስ ይለኛል።
አዎ፣ ጠቅለል ብለን ወደ ማህበራዊ ጉዳይ እንዳንገባና
የዕለቱን መለሳለን። ችግር
አዎ፣ እንግዲህ መቼም አስተማሪ መሆን በጣም ከባድ ነው፣ የምታውቂው ነው። እና በትውልድ ውስጥ ወደኋላ ሄደን በየዘመኑ የተከሰቱ ክስተቶችን ስናይ ችግር ያልተፈጠረበት ትውልድ የለም። የትኛውም ትውልድ እንዳልኩሽ አሁን አዳም ከተፈጠረ ጊዜ ጀምሮ እዚያው ገና አዳም ገነት ውስጥ እያለ ነው ችግር የፈጠረው ያልተባለውን ነገር አድርጎና ችግር ያልተፈጠረበት ወይም ችግር የማይፈጠርበት ትውልድ የለም። ይሄ በጊዜ ስንተነትነው ማለት ነው። ትውልድ ያው የጊዜ ጉዳይ ስለሆነ እንደገና ደግሞ ችግር የማይፈጠርበት ቦታም የለም። የትኛውም ዓለም ችግር የሌለበት ዓለም የለም። እኛ እዚህ ፀሐዩ 24 ሰዓት ሆነብን ምናምን 12 ሰዓት ሙሉ ፀሐይ፣ ሌላ ረጅም ወሮች ወራትን ፀሐይ የማያገኙ ያን ተፈጥሮን ራሱ እንደ ችግር ከተፈጥሮ ጀምሮ ተፈጥሮ እንደ ችግር የሚቆጥሩበት ብዙ ችግር ያልተፈጠረበት ቦታም የለም። ስለዚህ ችግር በጊዜም በቦታም የማይወሰን ሁል ጊዜ እዚህ ዓለም እስካለን ድረስ የማይቀር ጉዳይ ነው። ለየት የሚያደርገው አንደኛ የችግሮቹ ሁኔታዎች ነው። ችግር ፈቺ ተብሎ የሚባለው የሰው ልጅ የችግር ምንጭ ሲሆን እና አለ አይደለም በጣም በቀላሉ ሰው በመሆናችን ብቻ ልንቸገርባቸው የማይገቡትን ነገሮች ችግር ማድረጋችን እና ያ ትውልድን ይገመግማል፣ ይመዝናል። ወደኋላ ሄደን አንዳንዶቹን ችግሮች በጣም የሰው ልጅ እንደው ገና primitive የምንለው ገና ያላደገ እንደው ማህበራዊ ግንኙነቱ በጣም ያልጠበቀ ምናምን በነበረበት ጊዜ የነበሩ ችግሮችን ስናነብ እንዴት ይሄ ችግር እንዴት ችግር ይሆናል በዚያ ዘመን ብለን እናነሳለን። ማለት ይሄ ችግር ችግር ሊሆን እኮ አይገባም ነበር ብለን እንላለን። አሁን ያለውን የቴክኖሎጂ ውጤት እያየን የሰው ልጅ እርስ በርሱ ለመገናኘት ይፈጅ የነበረውን ጊዜ ስናስብ ምን ያህል የሰው ልጅ ችግሩን ለመፍታት ብዙ ጊዜ ብዙ ርቀት እንደሄደ ችግር ለመፍታት ነው መገናኘት ስላለበት የግንኙነቱን ችግር ለመፍታት አሁን በቅጽበት የሚገናኝ ሆኗል።
ትክክል።
ድሮ በአመታት የማይገናኝ የነበረ ሰው ዛሬ አሁን በቅጽበት ይገናኛል። በምስል እየተያየ ይገናኛል። ይሄ አንዱ ጉዳይ የችግሮቹ አይነት የምንለው ነው። ሁለተኛው ደግሞ ችግር የመፍታት ብቃታችን፣ ከችግር ጋር መኖር ችግር የመፍታት ብቃት ማነስ ውጤት ነው እንጂ ከችግር ጋር መኖር የሚፈልግ ማንም የለም። የሰው ልጅ ሆኖ እንኳን ሰው እንስሳትም አይፈልጉም። ከአካባቢያቸው ችግር ካለ ትተው ይሸሻሉ፣ ሌላ ቦታ ይሄዳሉ። ወይም ደግሞ እዚያ አካባቢ ያለውን ችግር የሚፈቱበትን ተፈጥሯዊ የሆነ ሁኔታ ሰው ማንነት እንትናቸው ያዳብራል። እና እነዚህ ሁለት ነገሮች የእኛን ዘመን ችግር አክፍተውታል ብዬ አምናለሁ። አንደኛ የችግሩ አይነት ልንቸገርባቸው አንድ ላይ ልንዋደድ የሚገባን ነገር ያጣላናል። የምንዋደድበት ነገር በቀላሉ ልንፈታው የሚገባው ነገር ይወሳሰብብናል። ይሄ እንግዲህ የእኛን ማህበረሰብ ገሌ ገሌ የምንለው አይደለም፣ የሁላችን ውጤት ነው። ማንም ቢሆን የሁላችንም ውጤት ነው። ማናችንም ቢሆን የችግሩ አካል ይሁን ከችግሩ አካል ውጭ ያለው ይሁን ወይም የችግሩ ተጠቂ ይሁን የችግሩ አጥቂ ይሁን ሁሉም የኛው አካል ነው። ወንድማማች እህትማማቾች ነን እና መፈጠራቸው በእኛ ዘመን እኔ የማይበት በዚህ መንገድ ነው። የትኛውም ጊዜ ችግር አለ። ስለዚህ እኛም ዘመን ላይ ያለ ችግር የዚያው የሂደት ውጤት ነው። ግን እኛ ምን ያህል ነው ያን ለመፍታት እያሳየን ያለ ነው ብቃት? ችግሩን ለመፍታት ችግሩ መኖር እንዳትጠበቀ ሆኖ ችግሩን ለመፍታት የምንሄድ ነን ያለ ነው ወይስ ችግር ለማባባስ ነን ያለ ነው የሚለው የሚያሳየን ነገር አለ። በአብዛኛው አባባሾች ነን። ችግር የመፍታት ሂደት ሳይሆን በጣም እልከኞች ሆነናል። ችግሮችን ለመፍታት የምናሳየው ተነሳሽነት በጣም ዝቅተኛ ሆኖ እንደውም የምናባብስ፣ ትናንሽ ነገሮችን የምናጋንን፣ መግባት አንዳንድ ነገሮች መግባት የሌለባቸው ለምሳሌ ሃይማኖት ውስጥ መግባት የሌለበትን ነገር ሃይማኖት ውስጥ እናስገባዋለን። ፖለቲካ ውስጥ መግባት የሌለበትን ነገር ፖለቲካ እናደርገዋለን። ይሄ በየገደቡ ገደብ አጥተናል፣ ድንበር አጥተናል እና አወሳስበነዋል። ይሄ ሲሆን አወሳስበነዋል እና እርስ በራሱ እንዲጠላለፍ ያደረግነው ይመስለኛል። እና የኛ ዘመን የሚጠይቅ ስለዚህ ከዚህ አንጻር የሚጠይቀው ነገር አለ ማለት ነው። ይህን ነገር እና የሚጠይቀን ነገር አንደኛ ቆመን ማሰብ አለብን። በእርግጥ ሁላችንም አብረን መጥፋት እንፈልጋለን ነው። ቆም ብለን ማሰብ አለብን። ይቅርታና እርቅ ፍቅር አያስፈልገንም ወይ? እርስ በርስ መደጋገፍና በእርግጥ የሚያጣሉን ነገሮች አሁን የጠብ ምንጭ ብለን የምንላቸው ነገሮች በእርግጥ የሚያጣሉን ናቸው ወይ? እኔ ምሳሌ ላንሳ። ለምሳሌ እኔ የሃይማኖት አስተማሪ፣ ሃይማኖት አገልጋይ ነኝ።
እሺ።
ሃይማኖት በምንም መንገድ የጠብ ምንጭ አይደለም።
በምንም መንገድ ማለት ነው። ሃይማኖት ውስጥ እያንዳንዱ ሃይማኖት ውስጥ ትክክለኛዎቹን ትምህርቶች ስታያቸው ስለ ፍቅር ነው የሚያስተምሩት፣ ስለ ሰላም ነው የሚያስተምሩት፣ ስለ እውነት ነው የሚያስተምሩት፣ ስለ ጽድቅ ነው የሚያስተምሩት። ጽድቅ የሚባል ቋንቋ ሙሉ ለሙሉ የሃይማኖት ቋንቋ ነው። ጻድቅ የምንለው በየትኛው በክርስትና የሚሆን በእስልምና የሚሆን ማለት ነው። የፖለቲካ ቋንቋ አይደለም። ጽድቅ ዘላለማዊ ሕይወት ነው የምናስተምረው። ከዚህ ዓለም ሌላ ፈራጅ አለ፣ በዚህ ዓለም የምንሰራውን ስህተት የሚያርም የሚፈርድ አምላክ አለ ብለን ነው የምናስተምረው። ይህን የማያስተምር ሃይማኖት የለም። ከዚህ ዓለም ዘላለማዊ ሕይወታችን እዚህ ዓለም ላይ አይደለም። እዚህ ዓለም የምንሰራው ማንኛውም ክፋት ዋጋ አለው። ሁሉም ነገር ዋጋ የሌለው ነገር የለም። እያንዳንዷ ፈጣሪ ያስከፍለናል ብለን እናስተምራለን። ይህን የሚያስተምር ሃይማኖት በምንም ነገር የግጭት ምንጭ ሊሆን አይችልም። ስለዚህ የግጭት ምንጭ የሚያደርጉት አሉ። ሃይማኖተኛ ሊሆኑ ይችላሉ፣ ሊመስሉ ይችላሉ። በደንብ ይሄ በግልጽ በድፍረት ነው የምንናገረው። ሃይማኖትን ግን የግጭት ምንጭ ማድረግ አይችሉም። በቃ አሁን እንግዲህ ያልኩሽ ነገር ማለት ግጭት ሃይማኖት የፍቅር ምንጭ ነው፣ የደህንነት ምንጭ ነው። እንዴት የግጭት ምንጭ ሊሆን ይችላል? የማያጋጩ ነገሮች እንዲያጋጩን እየፈጠርን ነው ማለት ነው። ለምሳሌ ቋንቋን እንውሰድ። ቋንቋ የሰው ልጅ የሚግባባበት ትልቅ መሳሪያ ነው።
አዎ
ሊከበር የሚገባው፣ ሊጠበቅ የሚገባው፣ ብናውቀው የሚያስከብረን። እኔ 5 6 ቋንቋ ባውቅ በጣም ጥንታዊ መጽሐፍት ለማንበብ የጥንታዊ ቋንቋዎችን ማወቅ አለብሽ።
አዎ
የግዕዝ መጽሐፍትን ለማንበብ ግዕዝ ማወቅ አለብሽ። ግዕዝ ካላወቅሽ ብራና መጽሐፍ አትገልጭም። ምን ታርጊ ትገልጫዋለሽ? ግሪክ ካላወቅሽ የግሪክ ጥንታዊ መጽሐፍትን አትገልጫቸውም። ማለት እንዲሁ ገለጥ ገለጥ አድርጎ ጽሁፉ ሲያምር ብሎ ከመሄድ በስተቀር እዚያ ያለው ነገር የሆኑ መስመሮች ናቸው እንጂ ምንም ነገር የሚሰጥሽ እንትን አይኖርም። ማንበብ ሲችል ግን ሰው እነዚያን መጽሐፍ በፍቅር ይይዛቸው። በቃ ቁም ነገሩን ይይዛል፣ ይስባል፣ ጥሮ ያንን መጽሐፍ ለማወቅ ይጥራል። ስለዚህ ቋንቋ ለመገናኘት ነው የተፈጠረው። እነኛ እንጣላበታል። ይሄ ምን ያህል እንትን ውስጥ እንዳለን ነው። ባህልም ሊሆን ይችላል። ባህል የሰው ልጅ የአኗኗሩ ውጤት ነው። በቃ ልንተረጉሙ አንችልም፣ እንዲህ ነው ልንለው አንችልም።
አዎ
ግን በየዕለቱ የምንኖረው ኑሮ ውጤታችን ነው፣ የኑሯችን ውጤት ነው። ያንን ውጤት አንዳችን ለአንዳችን የምንጋራውና የምንከባበርበት ሲሆን ግን አጥር አድርገን እንጣላበታል። ይሄ ምን ያህል ከእውነቶች እንደራቅን እና ቅድም ያልኩሽ ነው፣ ልንፋቀርባቸው የሚገቡትን ነገሮች እንጣላባቸዋል። በአግባቡ ልናስተዳድራቸው የምንችላቸውን ነገሮች አዝረክርከን
አዎ
መቋጫ አጥቶ ጥያቄዎች እናደርጋቸዋለን። ጥያቄ ሊሆን የማይገባው ነገር ጥያቄ እናደርጋለን። ሀገር ጥያቄ ሊሆን አይችልም። በቃ ሀገር፣ የሀገር ሉዓላዊነት፣ የሀገር ማንነት የሰው ልጅ ጥያቄ ሊሆን አይችልም። በቃ መሰረት ነው። እኛ የተገኘ ነው ሀገር በአንድ ሀገር እንትን ውስጥ ነው። ስለዚህ የዚያን ሀገር ደህንነት፣ ሉዓላዊነት ማስከበር በቃ ግዴታችን ነው። እኒህ ነገሮች መኖራቸው የእኛን ዘመን ነገሮች ትንሽ ቆም ብለን እንድናስብ ያስገድደናል። ይሁንና ግን ችግሮቹ መፍትሄ አጥተው ከኛ አቅም በላይ ሆነው አይደለም። እኛ እነዚያን ችግሮች ለመፍታት የሰጠነው ትኩረትና እየከፈልን ያለነው መስዋዕትነት ማነስ ነው። ለችግሮቹ መፍትሄ እየከፈልን ያለነው መስዋዕትነት ትንሽ ነው። ለችግሮቹ ማባባስ ግን ብዙ መስዋዕትነት እየከፈልን ነው። እና ፍቅር ከዚህ ሳምንት ጋር እንዴት ይገናኛል አልሽ? የአዳም ችግር ችግር ሆኖ ቢቀር አዳም አይደለም። በቃ ዘላለሙን ሲሞት በሲኦል ማሰሪያ እየታሰረ ሲኖር በኃጢአትና በሰይጣን ክፋት ውስጥ ታጥሮ ነው የሚኖር የነበረው። ግን አምላክ ይህን ነገር ሊፈታ መጥቶ ፈታለት፣ አዳነው። ስለዚህ ያ ማንኛውም ችግር መፍትሄ እንዳለው ማሳያ ነው። እና ደግሞ ችግሩ ሲፈታ አዳም ከነበረው ሲፈጠር ከነበረው ክብር በላይ ሲድን አግኝቷል። እንግዲህ ተመልከች፣ አዳም ሲፈጠር የነበረው ክብር እግዚአብሔርን መምሰል እሱን በሱ አርአያ እንዲሆን ነበር የተፈጠረው። ግን ከድህነቱ በኋላ ግን አምላክ የእሱን ስጋ ለብሶ በሱ አካል ተገልጾ አዳም ከበረ። የሰው ልጅ ትልቁን ክብር ታላቁ ሊቅ አባታችን አቡነ ጊዮርጊስ ዘጋስጫ ምን ይላሉ? መላእክትን ይመስላቸው ዘንድ አይደለም የወደደው፣ አዳምን ይመስለው ዘንድ ነው የወደደው። እንግዲህ ከመላእክት በላይ የሚከብርበትን የአዳምን ስጋ ለብሶ አምላክ በዚህ ዓለም ተገለጸ። የአዳምን ሞት ሞቶ አዳምን ከነበረበት አውጥቶ የዘላለም ሕይወት የሚያገኝበትን ስጋውና ደሙን ሰጠው። እና ምን ለማለት ነው? በበጎ ነገር የምናገኘውን ደስታ አስቀድመን ብናውቅ ኖሮ በክፉ ነገር ውስጥ አንዘገይም ነበር። ክፉ ነገር በመስራት አንዘገይም፣ ብዙ ጊዜ አናጠፋም ነበር። ስለዚህ ቆም ብለን እግዚአብሔር ለእኛ ያደረገውን ነገር እያሰብን ያልሽውን ሃይማኖተኞች ነን። በቃ ይሄ ይባላል አይደለም፣ እርግጥ ነው ሃይማኖተኞች ነን። ኢትዮጵያ ውስጥ ሃይማኖት የሌለው ሰው በጣም ትንሽ ነው ማለት ላይኖርም ይችላል።
የለውም።
ምናልባት እሱ የምንለው በኮሚኒዝም ጊዜ ነው።
አዎ አዎ
ብዙ ህዝብ፣ ብዙ ዜጋ ሃይማኖት አለው። ስለዚህ ቢያንስ ቢያንስ አንድ ሃይማኖት ተቋም ይሄዳል
አዎ
በሃይማኖቱ ማለት ነው። ስለዚህ ያ ሃይማኖተኛነቱ የሚገለጸው በምንድን ነው? ራሳችንን ቆም ብለን ማየት ማለት ሃይማኖተኛ ነኝ ወይ? ሃይማኖተኛ ከሆንኩ እኮ የሚጠበቅብኝ ነገር አለ። ሃይማኖተኛ ከሆንኩ የፍቅር ሰው ነው መሆን ያለብኝ። ሃይማኖተኛ ከሆንኩ የሰላም ሰው ነው መሆን ያለብኝ። ሃይማኖተኛ ከሆንኩ ፍርድ እንዳለብኝ ያውቃለሁ ማለት ነው። ለምሰራው ስህተት የሚፈርድብኝ አለ ብሎ ማመን ነው። ውስብስብ ነገር አይደለም። ሃይማኖተኛነት የሚገለጸው ፈጣሪን በማክበርና ፈጣሪን በመፍራት ፈሪሃ እግዚአብሔር። ሃይማኖተኛ ነው ማለት ቀጥታ ትርጉሙ ፈሪሃ እግዚአብሔር አለው ማለት ነው። እግዚአብሔርን ይፈራል ማለት ነው። ስለዚህ እግዚአብሔርን ይፈራል ማለት ምን ማለት ነው? ለሰራሁት ክፉ ነገር መንግስት ባይጠይቀኝ፣ ፍርድ ቤት ባያውቀኝ፣ ሰው ባያውቅብኝ አምላክ ያየኛል ብሎ ተደብቆ እንኳን ከሰው ፊት ያልታየው እንኳን አምላክ ያየኛል ብሎ እግዚአብሔርን መፍራት ማለት ነው።
አዎ
ደግ ባልሰራ እግዚአብሔር ይቀጣኛል ብሎ ማመን ማለት ነው። ክፉ አለመስራት ብቻ አይደለም፣ ደግ መስራት ራሱ ግዴታዬ ነው። ባልሰራ ዋጋ አጣለሁ እንዴ፣ ምን አገኛለሁ? በሰማይ ቤት ምን ዋጋ ይኖረኛል? በዚህ ዓለም የምንሰራው በዚህ ዓለም የሚሰጥ በእግዚአብሔር አበደረ ይላሉ አባቶቻችን።
አዎ
ለድሃ የሚሰጥ ለእግዚአብሔር አበደረ ይላሉ። እዚህ ዓለም የምሰራው ደግ ስራ ነው በዚያኛው ዓለም ክፍያዬ የሚሆነኝ። ስለዚህ ፈሪሃ እግዚአብሔር ማለት እግዚአብሔር ይከፍለኛል ብሎ ሰው ባይከፍለኝም ለሚያሞግሰኝ ለሚያጨበጭብልኝ ብቻ አይደለም የምሰራው። ለድሃ ስሰራ፣ ለነዳይ ለኔ ቢጤ ስሰራ እግዚአብሔር ይከፍለኛል ብሎ ማመን ነው ሃይማኖተኛ ማለት። ፈጣሪ ይከፍለኛል ብሎ ማመን ነው። ስለዚህ ውስብስብ ነገር አይደለም የምልሽ። ያን ከሆንን ያ ማንነታችን የት አለ? እና አሁን በየሰዓቱ የተለያየ ሰዓቱን ገድበን ከዚህ ሰዓት እስከዚህ ሰዓት ክፉ፣ ከዚህ ሰዓት እስከዚህ ሰዓት የሆነ ሃይማኖተኛ ያልን ነው የሚመስለው። ቤተክርስቲያን ስንሄድ ስናስቀድስ ወይም ደግሞ ሌላ በየሃይማኖታችን ስንሄድ ሃይማኖተኛ፣ ስንወጣ ደግሞ ሌላ። እንዲህ አይነት ሃይማኖተኝነት የለም። ያንን ነው የሚጠበቅብንና
አዎ እሱ ደግሞ አሁን የሃይማኖት መምህራን ሃይማኖት የሚያስተምሩ ሃይማኖትን የሚመሩ ማለት ለምእመኑ እየመሩ የሚያስከትሉ ምሳሌ ናቸው። እሱ ወርዶ ማህበረሰቡ ላይ ያው ችግር እንደሚሆን ግልጽ ነው እና በዛ ደረጃ በልኩ እንድናየው እፈልጋለሁ። ወደፊት እናየዋለን ብዬ ተስፋ አድርጋለሁ። ወደ ዛሬው የዛሬ ቀኑ የስቅለት በዓልም ስለሆነ እንግዲህ ፈጣሪ ያሳየው ፍቅር ምን ያህል ነው መስዋዕትነቱ እንላለን፣ ሁሌ በቃል እንላለን፣ ግን ጠለቅ ብሎ ማየት ያስፈልጋል ብዬ አስባለሁ እና በትርጉም ብናየው እሱን ደስ ይለኛል። እሱ ላይ እስቲ ሀሳብ ይስጡበት።
ጥሩ መሸጋገሪያ ነው ያደረግሽው። ማለት አርአያነትን አነሳሽ መጀመሪያ፣ ያ በጣም ትልቅ ነገር ነው። እንደው ትንሽ አስምሬባት መሄድ ስለፈለግኩ ነው። የሃይማኖት መምህራን፣ የሃይማኖት አገልጋዮች፣ የሃይማኖት አባቶች፣ የሃይማኖት መሪዎች በተለያየ ስም ያው ሃይማኖት ተከታዮች እየተባለ እንግዲህ ሃይማኖት ውስጥ ያሉትን አማኞች ደግሞ በተለያየ መገለጫ እንገልጻለን። እንግዲህ ያ አምላክ ለኛ የከፈለው ነገር በዚያ ሃይማኖተኛ ውስጥ መታየት አለበት። አርአያነቱ ለምሳሌ አሁን የትላንትናው የጸሎት ሐሙስ ደጋግሜ በኋላ አነሳልሻለሁ ያልኩሽ ጌታችን ማበሻ አነሳ፣ ውሃም ያዘ፣ እግራቸውን እያጠበ አበሰላቸው። እንደዚህ ይተርክልናል ወንጌላዊ ቅዱስ ዮሐንስ። እና ይህንን ሲያደርግ አርአያ የምትለው ነገር ጠቅሷታል። እኔ አርአያነትን ተውኩላችሁ ነው ያለው። እኔ የማደርገውን እናንተ እንድታደርጉ። የትኛውም ሃይማኖት ውስጥ ያሉ ትላልቅ የሃይማኖት መስራች፣ የሃይማኖት መሪ አባቶች በሃይማኖት ውስጥ የሚከበሩት በአርአያነታቸው፣ መሪ ተብለው የሚታወቁት በአብዛኛው ነገራቸው አርአያነታቸው። ይሄ አርአያነት በጣም መሰረታዊ ነው። እሱን ያው በቦታው የማነሳው ሆኖ ማለት ነው። ስለዚህ ልመለስና ወደ እንትኑ አምላክ ለኛ እንግዲህ ዛሬ ከፈለ የምንለው በጣም ትልቅ ነገር ነው። ቤዛ ክፍያ በጣም ትልቅ ነገር ነው። ቀለል ያለ እንደ ቋንቋው እንዲሁም አነስ ያለ አገላለጽ ያለው አይደለም። እዳ ነው። እዳ ነበረብን። ያ ዕዳ መከፈል ነበረበት። ያለመታዘዝ፣ የአማጺነት ዕዳ ነው። አመፅን ያው መቼም በተለያየ ነገር ልንተረጉመው እንችላለን። ያው ግን በደግ ላይ በአምላክ ላይ ያመጽነው አመጽ ነው። ያ አመጽና ያ ዕዳ መከፈል ነበረበት። ይሄን ዕዳ ደግሞ ራሱ አመፀኛው መክፈል አልቻለም። ምክንያቱም ተፈርዶበታል ሞት፣ ከስልጣኑ ተባሯል፣ ከእውቀት ጎድሏል፣ ከክብሩ ተሽሯል፣ እሱን አምላኩን የሚመስልበትን ጸጋ አጥቷል። ስለዚህ ያ አመፅን ያመፀው መክፈል ስላልቻለ እግዚአብሔር ግን ተጸጽቷል፣ ንስሐ ገብቷል፣ ማረኝ ብሏል። በጣም አልቅሷል፣ ብዙ መስዋዕትነት ከፍሏል። እንዲምረው አምላኩ እንዲምረው ተንበርክኳል። ስለዚህ አምላክም መሐሪ ነውና ይቅር ባይ ነውና ያ መሐሪነትና ይቅር ባይነቱ ደግሞ የባህሪው ነው፣ በቃ መገለጫው ነው። የአምላክ ልዩ መገለጫው ነው። ያንን ባህሪው ደግሞ ለሰውም ሰጥቶታል። የሰው ልጅ መሐሪ ሩህሩህ እንዲሆን እግዚአብሔር አዞታል፣ በባህሪያችንም ውስጥ ሰጥቶናል። ስለዚህ አርአያነት የሚገባል ለዚያ ነው። አርአያ የምንሄድበትን መንገድ የተቀደደልን መንገድ ስለሆነ፣ ስለዚህ ፈጣሪያችን ይሄ ዕዳ በሁለት መንገድ ተጽፎ ነበር። ይሄን the pact of debt ወይም the pact of የዕዳ ደብዳቤ እንለዋለን። አንደኛው በዮርዳኖስ አንደኛው በሲኦል ተቀምጦ ነበር። በሁለት ኮፒ ልክ ዲያብሎስ አዳምንና ልጆቹን የዲያብሎስ ባሪያዎች ናችሁ ወይም የዲያብሎስ አገልጋዮች ናችሁ፣ አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ ብሎ አስፈርሞ በሁለት ቅጂ ልክ እንደ ማንኛውም ውል ሰነድ ይሄ the pact of debt ይባላል። እሱን አንዱን በሲኦል አንዱን በዮርዳኖስ አስቀምጦ በሲኦል ያለው የእሱ ቅጂ ማለት ነው፣ በዮርዳኖስ ያለው የሰው ልጅ ቅጂ አድርጎ ልክ እንደ እንትን እንዳለው ውል ማለት ነው አስቀምጦት ነበር። በዮርዳኖስ ያለውን ጌታ በተጠመቀ ጊዜ ቀጥቅጦ አቅልጦ አጥፍቶልናል። ስለዚህ ልጅነትን ሰጠ፣ ከባርነት ወደ ልጅነት። ያን አዳም ከዲያብሎስ ጋር በስህተት ስንሰራ ወኩሉ ዘይገብራ ለኃጢአት ገብራ ውእቱ ለኃጢአት ይላሉ አባቶች። ኃጢአትን የሚሰራት የኃጢአት ባሪያ ነው። ፍቅርን የሚሰራ የፍቅር ባሪያ ነው። በቃ ለፍቅር ተገዥ፣ ኃጢአትን ስህተትን የሚሰራትም የስህተቱ ባሪያ ነው። ስለዚህ ለዚያ ባርነት ገብቶ ስለነበር ሲጠመቅ ጌታ ጥምቀትን ሲመሰርትልን ከባርነት ወደ ልጅነት የምንሸጋገርበት ስርዓትን ሰራልን። አሁን የቀረው በሲኦል ያለው ያንን ደግሞ መከራን ሕማምን ተቀብሎ ሞቶ የሚያጠፋልን ሆኗል። እነዚህን ነገሮች ለማለፍ እንግዲህ የተነገረ ትንቢት ነበር፣ የተጻፈ ምሳሌ፣ ትንቢት፣ ምሳሌ፣ ተስፋ፣ እነዚህ ነገሮች ነበሩ። ተስፋው ለአዳምና ለአዳም ልጆች አድንሃለሁ የሚለው ተስፋ ነው። ከልጅ ልጅህ ተወልጄ አድንሃለሁ። ይሄንን ተስፋ በብዙ መንገድ ተገልጿል። ለምሳሌ አብርሃም በበግ አይቶታል፣ ሙሴ በዕፀ ጳጦስ አይቶታል። በተለያየ መንገድ ነቢያት ይህን ተስፋ ሲያዩት ኖረዋል። ይሄ ተስፋ ደግሞ ተቆጥሯል፣ ቁጥር ነበረው። በዚህ ጊዜ በዚህ ቀን ተብሎ በቀነ ገደብ ተቆጥሮ ነበር፣ ቀጠሮ ነው። ለዚህ ነው ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 4 ላይ ወአመ በጽሐ ጊዜሁ ያለው ጊዜው የቀጠሮ ጊዜ በደረሰ ጊዜ፣ የቀጠሮ ጊዜ በሞላ ጊዜ፣ the fullness of the time ነው ያሉት በላቲኑ። አዳም እግዚአብሔር አምላክ ሰው ሆኖ ከሴት ተወልዶ አዳነው። ያቺ ቀጠሮ ደረሰች። ሁለተኛው ደግሞ ትንቢት ተነግሯል። እንዴት ሆኖ አዳምን ነፃ እንደሚያወጣው አምላክ በመንፈስ ቅዱስ ነቢያት ትንቢት ተናግረዋል። እንደሚሞት፣ ሰው ሆኖ እንደሚመጣ፣ እንደሚጠመቅ፣ ለእኛ መከራ እንደሚቀበል፣ እንደሚሞት፣ እንደሚሰቀል ትንቢት ተናግረዋል። እነዚህ ትንቢቶች ነበሩ። እንደገና ደግሞ ምሳሌዎች ተነግረዋል። እነዚህ ምሳሌዎች ለምሳሌ እስራኤል ከምድረ ግብጽ ሲወጡ በበግ መስዋዕትነት አምሳል ፋሲካን በምሳሌ ሰርቶላቸው። ፋሲካ ማለት መሸጋገር ማለት ነው። ማዕዶት ማለት ነው። ታዕዶት ማለት ነው። ፓስካ የሚሉት እስራኤል ከባርነት ወደ ነጻነት፣ ከፈርዖን ወደ ራሳቸው መንግስት የተሻገሩበት ስለሆነ ቀይ ባህርን የተሻገሩበት፣ እነዚህን ነገሮች በሙሉ ፈጸመልን ጌታ። ሰሞነ ሕማማት እነዚህ በሙሉ የሚታሰቡበት ወቅት ነው። የተነገረው ተስፋ፣ የተጻፈው ትንቢት፣ የተነገረው ትንቢት እና የተሰሩት ምሳሌዎች በሙሉ የሚፈጸሙበት ነበር እና ወደ ኢየሩሳሌም በአህያ ውርንጫ መምጣቱም ተነግሮ ነበር።
ስለዚህ በአራተኛው እሱ ከተጠመቀ በኋላ ማስተማር ከጀመረ በኋላ በነበረው አራተኛው ፋሲካ እሱ ራሱ የፋሲካ በግ ሆኖ ወደ ኢየሩሳሌም ገባ። ስለዚህ አይሁድ ከዚያ በፊት ሌሎች ታሪኮች አሉ። የነዚህ አይሁድ ቤተ አይሁድ የምንላቸው 8 የአይሁድ ክፍሎች አሉ። ዋና ዋናዎቹ ጸሐፍት፣ ረበናት፣ ፈሪሳውያንና ሰዱቃውያን የምንላቸው ናቸው። ካህናትና ሊቃነ ካህናት የራሳቸው ትልቅ ቡድን ባይሆኑም ባለስልጣኖች ናቸው። ከዚያ ሌሎች ቀኖናውያንና የቤተ መቅደስ የሕዝብ ሽማግሌዎች የሚባሉ አሉ። እነዚህ ሆነው ደግሞ እሱ እንደጠበቁት ስላልሆነ እኛ የምንጠብቀው ስጋዊ ድህነትን ነበር። እሱ ግን መንፈሳዊም ስጋዊም አዳኝ ሆኖ ነው ወደዚህ የመጣው። ስለዚህ እነሱ እንደጠበቁት ብቻ እንዲሆን ስለፈለጉ የነፍሳቸውን ድህነት ስለረሱት በእሱ ላይ መክረዋል፣ አሲረዋል። በዚህ ምክንያት ሁሉም የተጣሉ አይገናኙም። ጸሐፍትና ፈሪሳውያን በጣም እርስ በርሳቸው የማይዋደዱ ቡድኖች ናቸው። ረበናትና ፈሪሳውያንም እንደዚያው፣ ካህናትና ሊቃነ ካህናትም በዚሁ መልኩ እርስ በርሳቸው የማይስማሙ የነበሩት ግን እሱን ለመስቀል እሱን ለመግደል ተስማምተው ምክርን ጀምረው ያን ለመፈጸም በምን አይነት መከራ እንደሚሰቅሉትም ከጠላቶቻቸው በጣም ከማይወዷቸው ከሮማውያን ጋር እንግዲህ በገዥነት በቅኝ ከሚገዟቸው ሮማውያንና ግሪኮች ጋር ሁሉ ሳይቀር ተስማምተው በዚህ ዕለት በዚህ ሳምንት ይሄን ሁሉ መከራ አድርሰዋል። እንግዲህ ይሄ ሲሆን ሆሳዕና እንዳልኩሽ እሁድ ዕለት የምናከብረው ሆሳዕና ወደ ኢየሩሳሌም የገባበትን ነው። ከዚያች ጊዜ ጀምሮ ይላል የሆሳዕና ንባብ ወንጌላዊ የጻፈልን በምን አይነት ሁኔታ እንደሚይዙት ማሴር ጀመሩ ይላል። ሴራ ጀመሩ ማለት ነው። እንግዲህ አንዱ እንግዲህ ሴራን ነው፣ የክፋት ሴራን ነው ክርስቶስ ድል የነሳው። እና ከዚህ በኋላ ያው እንዴት አድርገው ሰው አገኙ። ከሱ ከሐዋርያት መካከል ይሁዳን አገኙ። በይሁዳ አማካኝነት እንዴት እንደሚይዙት ውል ገቡ። ለይሁዳ 30 ብር ሰጡ፣ ሸጡት። ይሁዳ ሸጠው። እነሱ እንግዲህ ያ ነው ይሁዳ ከዚህ ላይ የሚመጣው። እንግዲህ ከዚህ በኋላ መከራዎቹ የሚጀምሩበት በሰኞ በማክሰኞ ያሉት ነገሮች ታስበው ረቡዕ ዕለት ምክራቸውን ጨርሰው ሐሙስ ዕለት ማታ ይይዙታል ጌታን። እንግዲህ በእነዚህ ሁሉ በሀሳባቸው ያለውንም ሁሉ ነው የመከራው አካል አድርገን የምናስበው። እሱን ለመያዝ ያደረጉትን ነገር ሁሉ የዚያው የመከራው አካል ነው፣ የሕማሙ አካል ነው።
አዎ
ረቡዕ ዕለት ምክር የጨረሱበት ስለሆነ አሁን ይሄን በእርግጥ በዚህ ሳምንት እናስበው እንጂ በዓመቱን በሙሉ ረቡዕ ረቡዕ በመጾም አይሁድ እሱን ለመያዝ ያደረጉትን የሸንጎ ምክር ውጤት እናስባለን። ዓርብ ዓርብም የምንጾመው የዚሁ ውጤት ነው። ለዚህ ሐሙስ ዕለት ጌታ ያው ያውቅ ስለነበር በሱ ፈቃድ ነው። እነሱ ያው ያሲሩ እንጂ እሱ ነው ራሱ ለኛ ስል የመጣው ስለሆነ በፈቃዱ ነው ሕማሙንም የተቀበለው፣ በፈቃዱ ነው ሞቱንም የሞተው እና እሱ ስለፈቀደ ነው እንጂ እነሱ ስላሴሩም አይደለም። ያው ለኛ ድህነት ደግሞ ያ ስለሚገባ ማለት ነው። እንግዲህ ይሄን በማድረግ ሐሙስ ዕለት ዓርብ የሚፈጸመውን የድህነት ስርዓት ሰራልን። ስጋው በየዕለቱ የምንቀድሰውን የስጋው ደሙ ስርዓት ሰራልን። ከዚያ በኋላ ቅድም ጀምሬልሽ የነበረው ሐዋርያትን እግራቸውን አጠባቸው፣ የትህትናን ስራ ሰራ። ይሄ እንግዲህ ትልቁ በጣም ትላልቅ ዓለምን የለወጠ መመሪያ የተሰሩት ሐሙስ ዕለት ነው። ትላልቆቹ መመሪያዎች ማለት ነው። አንዱ ትልቁ መመሪያ ዝቅ ብለን እንድናገለግል የሰጠን መመሪያ ነው። ራሱን ዝቅ የሚያደርግ ከፍ ይላል፣ ራሱን ከፍ የሚያደርግ ይዋረዳል። ከእናንተ መካከል መሪ ሊሆን የሚወድ ጌታ ሊሆን የሚወድ ቢኖር እግር ይጠብ። መሪነትን አገልጋይነት አድርጎ ስርዓት የሰራበት ዕለት ይሄ ነው። የሰው ልጅ ሊያገለግሉት ሳይሆን ሊያገለግል ነው የመጣው። መሪያችን ነው። እናንተ መምህር ትሉኛላችሁ፣ እኔ ግን እግራችሁን አጠብኳችሁ። እናንተ ጌታ ትሉኛላችሁ፣ እኔ ግን እግራችሁን አጠብኳችሁ። ስለዚህ ምሳሌን ተማሩ፣ አርአያነት ያልኩሽ ማለት ከዚህ ምሳሌ ተማሩ። መሪዎች ስትሆኑ ዝቅ ብላችሁ የምትመሩትን ሕዝብ አገልግሉ። ስለ እናንተ ስልጣን ወይም ስለ እናንተ ክብር ወይም ስለ እናንተ ሀብት ወይም ስለ እናንተ ትልቅነት ህዝባችሁን የምታስፈጁ ሳይሆን ስለ ህዝቡ ደህንነት ራሳችሁን የምትሰጡ እንድትሆኑ ብሎ የመሪነትን ትርጉም ቀየረው። በቃ ይሄ በታሪክ በክርስትና አሁን modern leadership ውስጥ ሁሉ ይሄ ዘመናዊ የአስተዳደር ትምህርት ውስጥ ሁሉ ገብቶ steward leadership ወይም ደግሞ servant leadership፣ stewardship የምንለው ነገር የተመሰረተው እዚህ ላይ ጌታ ነው ክርስቶስ አምላካችን ክብር ይግባውና እሱን የመሰረተልን። አገልጋይነት ማለት መሪነት ማለት አገልጋይነት ነው። መሪ መሆን በዚያ ዘመን መሪዎች የሚባሉት የሚመለኩ ሰዎች ናቸው። ቄሳር ይመለካል።
በቃ ፀሐይን የሚያገባ የሚያወጣ እሱ ነው። የሰው ልጅ በሕይወት እንዲኖር የሚፈቅደው ቄሳር ነው ብለው ነው የሚያስቡት የነበረው። እንግዲህ ክርስትና ለዚህ ሁሉ ለመጀመሪያ የክርስትና ስደት ምክንያት የሆነው ይሄን መመሪያ መቀየሯ ነው። ያ ሁሉ አረመኔያዊ ስርዓት የነበረበት ሮም ውስጥ ክርስቶስ ቄሳር አይመለክም፣ ቄሳር መሆን ካፈለገ ሕዝብ ያገልግል ብሎ ስርዓት የሰራበት ዕለት ነው። ትላንት መሪ መሆን ከፈለገ ሰው ዝቅ ብሎ ሕዝቡን የሚያገለግል መሆን አለበት። ማለት መሪ መሆን መሾም የትልቅ አገልጋይነት ውጤት ነው። ትልቅ አገልጋይ ነው መሪ መሆን ያለበት። ትንሽ አገልጋይ ትንሽ አገልጋይ ነው፣ ተመሪ ነው። መሪ ሲሆን ኃላፊ ሲሆን ያንን አደር ይሄን በጣም ደንቆት ነበረ ጲላጦስ። በዛሬው ዕለት ጠዋት ላይ 3 ሰዓት አደባባይ ላይ ያቆመው ሊፈርድበት እና ለምንድነው ዝም ለሚከሱህ ሰዎች መልስ አትሰጥምን? እየከሰሱህ ነው፣ ለምንድነው መልስ የማትሰጠው አለው። ዝም አለ። እኔ እኮ ላድንህም ልገልህም አይነት ነገር ማለት ነው። ልፈታህም ላስርህም እንድትሞት አሳልፌ ልሰጥህም ላልሰጥህም እችላለሁ አይነት በአንተ ህይወት እኔ ነኝ በለመደው በሮማውያን ልምድ ማለት ነው። ጌታ ስለ ጽድቅ ልንመሰክር መጥተናል አለው። ጽድቅ እውነት ነው፣ ስለ እውነት ልንናገር ይገባል አለው። በጣም ደነገጠ። ጽድቅ እውነት ነው፣ እውነት ምንድን ነው? እውነት ምንድን ነው ብሎ ጠየቀ። ምክንያቱም በጣም ከባድ ነገር ነው። ከእውነት ርቀናል። ፍቅርና እርቅንም የራቅነው ከእውነት ስለራቅን ነው። ምክንያቱም በደላችንን በውሸት ነገር ሸፍነነዋል። አስመሳይ ሆነን ነው የምንኖረው። እየበደልን ሆነን እያለ ልክ እንዳልበደለ ሰው ተኳኩለን ተሽሞንሙነን ነው የምንሄደው። በበደልነው በጉቦ በምናሰቃየው ሕዝብ ፊት ጉቦ እየተቀበልን ወይም ደግሞ የአስተዳደራዊ መድሎ እያደረግን በምንበድለው ሕዝብ ፊት መሪ ነን ብለን በክብር እንሄዳለን። ይሄ ነው ከእውነት መራቅ ማለት። እና ለዮሐንስ መጥምቅ ጌታ ሲመጣ አስቸገረው ነገር ይሄ ነው። ሮማውያን በደለኞች ናቸው፣ ጉበኞች ናቸው፣ ሴረኞች ናቸው። ግን በሕዝቡ ፊት ደግሞ መሪ ተብለው በሚያምሩ ሰረገላዎች በወርቅ ተሽቆጥቁጠው ልክ እንደ መሪ ደግሞ እየተሰገደላቸው ያልፋሉ፣ በበደሉት ሕዝብ መሃል ማለት ነው። ይሄንን ክርስቶስ አልተቀበለው። ይሄንን ነገረው ለጲላጦስ። ጲላጦስ ደነገጠ። ምን ትውቱ ጽድቅ አለ፣ ምን እውነት ምንድን ነው አለው። ምክንያቱም ብዙ ነገር ውሸት ነው። እንበድላለን፣ እንመርሃለን እንለዋለን፣ እንቀማዋለን፣ የፍትህ ሰዎች ነን ብለን ደግሞ ዳኝነት ላይ እንቀመጣለን። ይሄ በጣም ትላልቅ ውሸቶች ናቸው ያሉት። ስለዚህ እነዚህን ማስወገድ አለብን ነው ክርስቶስ። ከዚያ በኋላ ዝም አለው፣ መልስ አልሰጠውም። ለካ እውነት እሱ ራሱ ነው፣ ክርስቶስ ነው እውነት። እሱ ደግሞ ያስተማረን ህዝብን ዝቅ ብላችሁ አገልግሉ፣ ትሁታን ሁኑ፣ ከትህትናዬ ተማሩ ብሎ ቃል በቃል ነው ያስተማረን። ከትህትናዬ ተማሩ፣ እኔ ቀንበሬ ከባድ አይደለም፣ ኑ አሳርፋችኋለሁ። መሪ ቀንበር የሚያሳርፍ እነሱን ፈልገውት ነበር በፊት አምስት ገበያ ህዝብ ሲያበላ ሲያጠጣ፣ ድውያንን ሲፈውስ፣ ትምህርት ያልተማራቸውን ትምህርት ሲገልጽላቸው የማናውቀውን ያሳውቀናል፣ ስንራብ ያበላናል፣ ስንጠማ ያጠጣናል፣ እንደገና ደግሞ ስንታመም ይፈውስናል። ይሄን መሪ እናድርግ ብለው አስበው ነበር። ግን እነዚያም ነገሮች ሁል ጊዜ አሉ ማለት ደግሞ መሾሚያ መጠቀሚያ ማድረግ የለብንም ሲል ካጠገባቸው ጠፋባቸው እና የተለየ አርአያነትን ለእኛ የሰጠ አምላክ ነው። ክብር ይግባውና እና ምንድነው እንግዲህ እንትኑ በዚህ ወቅት ይህን ነገር ሲያደርግ በነቢያት የተጻፉት ሁሉ ይፈጸሙ ዘንድ በሐሙስ ዕለት ማታ ያዙት። ከሐሙስ ዕለት ማታ ጀምረው ሌሊቱን በሙሉ ሲዘባበቡበት፣ በጥፊ ሲመቱት፣ ምራቃቸውን ሲተፉበት አደሩ። ይሄ እንግዲህ ወሰዱት። ወስደው በእነሱ ሸንጎ ውስጥ በሊቀ ካህናቱ ግቢ አስቀምጠው ሌሊቱን ሙሉ ሲገርፉት ሲያሰቃዩት ነው ያደሩት። የእሾህ አክሊል ሲያደርጉበት እንግዲህ ይህን ሁሉ ሲያደርጉት እንግዲህ ቤተክርስቲያን እነዚህን በጣም በእያንዳንዷ ጥንቃቄ 12ቱ 13ቱ ሕማማት ብላ ትዘክራቸዋለች። አስረውታል፣ ገርፈውታል፣ ጎትተውታል፣ በጥፊ መተውታል፣ ምራቃቸውን ተፍተውበታል። ይህን ሁሉ ስለኛ ሲል ተቀበለው። ደዌያችንን ሁሉ ተቀበለ ያለው ነቢዩ ከጌታ 700 ዓመት በፊት ኢሳይያስ የተባለው ነቢይ ይህንን ተናገረ። ደዌነ ነሥአ የእኛን ደዌያችንን ሁሉ ቁስላችንን ሁሉ ወሕማማቲነ ጾረ ሕማማችንን ሁሉ ተሸከመ ብሎ የተናገረው እንግዲህ የነቢያቱ ትንቢት ሁሉ ተፈጸመ።
ሌሊት ያን ሁሉ መከራ ከተቀበለ በኋላ ጠዋት አደባባይ ላይ አቆሙት። በጲላጦስ አደባባይ አቆሙት። ሰውየው ዓመት በዓል በደረሰ ጊዜ አንዳንድ እስረኛ ይፈታላቸው ነበር። በዚህ ጊዜ ቀደም እንግዲህ ለመፈታት የተዘጋጀ በጣም አስከፊ ነገር ባይኖርም ግን ጲላጦስ እስኪ እንደው በርባንን የሚባል በጣም ክፉ ሌባ ከሚፈታ እሱን ፍታልን ይለናል ብሎ በማመን በርባንን ልፍታላችሁ ወይስ ክርስቶስን? ግን ክፉን ፍታልን እንደውም ጭራሽ ብሎ ክፉን መረጠ። አይሁድ ክፉን መረጡ፣ የካዱት ሰዎች። እንግዲህ ምን ያህል ምርጫችን ራሱ የተዛባ እንደሆነ ነው። እና ድህነትን ጥሩን ነገር ከዚያ ያው በአደባባይ እሱ ገርፎ ሊለቀው ነበር፣ ግን ገርፎም ሰቀለ። የማይደረግ ነገር ነው የሆነው። ተገርፎም ተሰቀለ። የተገረፈ አይሰቀልም፣ የሚሰቀል አይገረፍም። እሱ ግን ተገርፎም ተሰቀለ። ማለት የማይደረገው ነገር ሆነ። እኛ የማይደረገውን ነገር ስላደረግን፣ እኛ የማይገባን ነገር ስላደረግን እሱ የማይገባውን ነገር ሕማም ተቀብሎ እሱ የእኛን ሕማም ተቀበለልን። በ3 ሰዓት ላይ ያው በአደባባይ ይሄንን በ3 ሰዓት ጸሎት ላይ እንዘክረዋለን። አሁን 3 ሰዓት አሳልፈን ጨርሰን የመጣነው ጸሎት እሱን ነው። 6 ሰዓት ላይ በቀራኒዮ አደባባይ አውጥተው በአደባባይ ሰቀሉት። ይሄኛው እንግዲህ ያው ቀደም ሲል እንዳልኩሽ በስቅላት መስቀል ያው የግሪክ አረማውያን በአይሁድ ልምድ ተወግሮ ነው የሚገደለው። ግን ዕብራውያን ያው በመስቀል ላይ መሰቀል ይሄም በትንቢት የተነገረ ስለነበር ርጉሙ ተስቁል ዲበ ዕፀ መስቀል፣ በመስቀል ላይ የተሰቀለ የተረገመ ነው ብሎ አስቀድማ በኦሪት የተነገረች ነበረች። የእኛን እርግማን ያድነን ዘንድ በመስቀል ላይ የመጨረሻው እርጉም የሚሰቀልበትን ስቅለት ተሰቅሎ መስቀል ከዚያ በኋላ የእርግማን ምልክት ሳይሆን የድህነት ምልክት አደረገልን በመስቀል ላይ በመሰቀል። ከዚያ 6 ሰዓት እስከ 9 ሰዓት በመስቀል ላይ የቆየበት ነው። ከ6 እስከ 11 ነው የቆየው። ግን ለሁለት ከፍለን ነው የምናየው። ከ6 እስከ 9 መስቀል ላይም ሆኖ መከራ አብዝተውበታል። በጦር ወግተውታል። ሐሞትና ከርቤ አጠጥተውታል። ተሳልቀውበታል። ብዙ ነገር ሆኗል። ያም የዚያው አካል ስለሆነ ከ6 እስከ 9 ያ የሆነ 9 ሰዓት ላይ ነፍሱን ከስጋው በፈቃዱ ለየ። ከዚያ ከ9 ሰዓት እስከ 11 ሰዓት ደግሞ ነፍስ ከእሱ ተለይታው ግን በተዋህዶ መለኮታዊ ባህሪው ከስጋዊ ባህሪው ሳይለይ በተዋህዶ በከበረ ስጋው መስቀል ላይ እስከ 11 ሰዓት ቆይቷል። ከ11 ሰዓት ላይ ደግሞ ከመስቀል አውርደው በአዲስ መቃብር ዮሴፍና ኒቆዲሞስ ገንዘው ቀብረውታል። እነዚህን ነው እንግዲህ የምናስበው።
ጥሩ፣ ቀኑን በሚገባ ነው የገለጹልን። በስተመጨረሻ መምህር ዳንኤል፣ የፋሲካ በዓል የፍቅር በዓል እንደሆነ ነው የሚታመነው። እያንዳንዱ የበዓሉ ቀናትና ሰሞናት የራሳቸው ትርጓሜ ያላቸው በበጎ ወይም ደግሞ ጥሩ አድርገው ሲያነሱልን ነበረ። አሁን ምእመኑ በዓሉን ሲያከብር በራሱ መንገድ ያው የተለመደ ነገርም አለ። ኢትዮጵያውያን ተሰባስበው ተከባብረው ተጋግዘውም ያሳልፉታል። እሱንም አንስተን አጠቃላይ የፍቅር በዓል መሆኑን እነዚህን እያንዳንዱን ቀናት በሕይወታችን እየተረጎምን በተለይ ቅድም ያነሳናቸው መሰረታዊ የማህበራዊ መስተጋብሮቻችን ላይ እያስቸገሩ ያሉ ሁኔታዎችን መቀየር የሚያስችሉ ነገሮችን መፍጠር ያስፈልጋል። በእርግጥ ይሄ በእድሜ ልክ ሊሰራ የሚገባ ከልጅነት ጀምሮ የግብረ ገብነት፣ የስነ ምግባር፣ የተለያዩ የሞራል ጉዳዮችን እያስተማርን የምናመጣው ቢሆንም እንደው የዕለቱን መልእክትን በዚህ እንድንቋጨው ይሁንና የትንሣኤ በዓል የፍቅር በዓል ነው። ከዚህ ጋር ተያይዞ ህዝቡ ምእመኑ እንዴት ያክብረው ተባብሮ ተጋግዞ የሚለውንም እንድናነሳ ፈልጌ ነው።
ጥሩ፣ እንግዲህ እነዚህ የህማሙን ሞቱን ካሰብን በኋላ ቀጥለን ያው ዕለተ ቀዳሚት ቅዳሜ ቀዳም ስዑር እንላታለን። ያው የራሱ ስርዓት አለው። ጠዋት ገብረ ሰላም በመስቀሉ ብለን በመስቀሉ ሰላምን ፈጠረልን፣ በመስቀሉ አንድነትን ሰጠን፣ በመስቀሉ ድል ሰጠን ብለን እሱን ካህናት እየዞሩ ገብረ ሰላም በመስቀሉ እያሉ በየጎዳና በየክርስቲያን ቤቶች እየሄዱ ያበስራሉ። በቤተ ክርስቲያን ከተበሰረ በኋላ ማለት ነው። እንግዲህ ይሄ ያው መሸጋገሪያ ነው። ያው ጌታችን በመቃብር የቆየበት ዕለት ቢሆንም እንግዲህ በዚህ ዕለት ገብረ ሰላም በመስቀሉ ስንል ጠብን አርቆ ጥላቻን አርቆ ፍቅርን የሰጠበትን መስዋዕትነቱን የምንዘክርበት፣ በእውነት ጠብና ጥላቻ በጣም መጥፎ በሽታዎች ናቸው፣ ደዌዎች ናቸው። በግለሰብ ደረጃ የሚሆኑ በማህበረሰብ ደረጃ ማህበረሰብን የሚያሻግቱ ሰውንም በግለሰብም ሲሆን ይሄ የ personality decay እንለው በስነ ምግባር ትምህርት ውስጥ ጥላቻ እና ጠብ ክብርን የሚቀንሱ ነገሮች ናቸው እና በጣም መጥፎ ነገሮች ስለሆኑ ነው ጌታም እንግዲህ በፍቅር ሊለውጥልን የመጣውና በመስቀሉ ጠብን አራቀ፣ በመስቀሉ ጥላቻን አራቀ፣ በመስቀሉ ፍቅርን መሰረተ። የተለያዩ ነገሮችን አንድ አደረገ። በፍጹም የማይገናኙ ባለመታዘዝ አለመታዘዝ በጣም መጥፎ ነገር ስለሆነ አለመታዘዝ የእምቢተኝነት እንዴት ይገለጻል መሰለሽ? ለምሳሌ አንቺ ሁለት እቃዎችን ለማጣበቅ ስትፈልጊ አልጣበቅ ካሉሽ፣ አልታዘዝ ያለሽ ማጣበቂያውም የሚጣበቁትም ነገሮች አልታዘዙም ማለት የሚገናኙት ነገሮች እንግዲህ ያ ማለት ነው። አለመታዘዙ እንዴት አድርጎ እንዴት እንደሚያለያይ ማለት ነው። እና ሞትን ያመጣውም ለዚያ ነው። አለመታዘዝ በቃ መለያየትን ነው። አለመታዘዝ የመለያየት ውጤት ነው። አንዳችን ለአንዳችን የምንከባበር መከባበር የመታዘዝ ውጤት ነው። ማክበር ነው። ለፍቅር መታዘዝ ነው። ለአክብሮት ለትልቅነት መታዘዝ ነው። እና በዚያ መሰረት ክርስቶስ እሱ ታዞ ስለኛ እስከ መስቀል ድረስ የፍቅር መስዋዕትነትን ከዚህ የሚበልጥ ፍቅር የለም እስክንል ድረስ ማለት ነው። እና በቃ እግዚአብሔር ዓለሙን እንዲሁ ወዶታልና ዮሐንስ በምዕራፍ 3 ቁጥር 16 ላይ የነገረን ዓለምን እንዲሁ ወዷል። እንዲሁ ምክንያት አያስፈልግም። በቃ ለጠብና ለጥላቻ ብዙ ምክንያት ለፍቅር ምክንያት መኖር የለበትም። እኔ ሰውን ስወድ በሃይማኖት ሃይማኖተኛ ስንሆን እንደውም ጌታ ምን ብሏል? የሚወዷችሁንማ ብትወዱ እሱማ ዝንጀሮቹስ ሌቦቹስ ያደርጉት የለ እንዴ ብሏል። የሚወዷችሁን ብትወዱ እሱ ንግድ ነው። የሚወደኝ ሰው መውደድ ሰጠው፣ በቃ ይሄ ክፍያ ነው። የሚወዷችሁንማ ብትወዱ እሱንማ ሌሎቹ ሲያደርጉ የእኔ መሆናችሁ እንዲታወቅ የማታውቋቸውን ሰዎች ሰላም በሉ፣ የሚጠሏችሁን ውደዱ፣ የሚያሳድዷችሁን መርቁ፣ መከራ ለሚያበዛባችሁ ጸልዩ ነው ያለው። እንግዲህ እስከዚያ ድረስ ነው እንትንን የሰጠንና ያንን አድርጎ ፍቅርን የሰጠበትን ቀዳሚት እናስባለን። እሁድ ደግሞ ቀዳሚ ለእሁድ ሌሊት ትንሳኤውን የገለጸበት ነው። ትንሳኤው ደግሞ የሁሉ ነገር ፍጻሜ ሆነ ማለት ነው። ሁሉም ነገር ድህነትን መስጠቱ፣ ፍቅርን መስጠቱ፣ አንድነትን ማብሰሩ፣ ተለያይተው የነበሩት ያልኩሽ አምላክና ሰው፣ በሰውና በሰው መካከል፣ በሰውና በአምላክም፣ በሰውና በስነ ፍጥረት መካከል በሰው አለመታዘዝ ምክንያት በአንዱ አዳም ምክንያት ሞት ወደዚህ ዓለም ገባ አለ። ያ ሞት መለያየት ነው። በዚያ በአንዱ አዳም ምክንያት ሞት ወደዚህ ዓለም መጣ። በአንድ ጌታ ምክንያት ትንሳኤና ሕይወት ሆነልን ብሏል ቅዱስ ጳውሎስ። እና ትንሳኤም ሕይወትም ነው የሆነልን። ትንሳኤ የአንድነት ብስራት ነው። ትንሳኤ የድህነት ብስራት፣ የሕይወት ብስራት ነው። ትንሳኤ በክፋት ላይ ሁሉ ድል ነስቶ በብርሃን በፍቅር ብርሃን የተነሳበት፣ ሞትን ቀብሮ መቃብርን ሽሮ ዲያብሎስን አስሮ የተነሳበት በዓል ነው። ለዚህ ያ ትልቁ ብስራት ነው። የሕይወትን ደስታን፣ ደስታ በጣም ትልቅ ነገር ነው። ደስታ ዝም ብሎ የሚገኝ ነገር አይደለም። ደስታ ከድል መንሳት በኋላ የሚገኝ ትልቅ ነገር ነው። ደስታን ያበሰረበት ነውና ይሄን ሃይማኖታዊ መሰረት ይዘን ወደ ማህበራዊ ወደ የዕለት ተዕለት ኑሯችን ስንሄድ በእያንዳንዳችን ህይወት ሰላምታችን ሁሉ ይቀየራል። በዚህ ሳምንት ከትንሳኤ በኋላ ሰላምታችን ራሱ ክርስቶስ ተንሥአ እሙታን ነው። ክርስቶስ አነስቲ ይላሉ ግሪኮች፣ አላቲኖን አነስቲ ይባባላሉ። ክርስቶስ ተንሥአ እሙታን፣ በአማን ተንሥአ እሙታን እየተባባሉ ሰላምታ ይለዋወጣሉ። ትንሳኤው ትልቅ ሰላምታ ይሆናል። ደስታችን ሰላምታ ይሆናል እና ይሄንን በጎ ነገርን አድርገን የምናገኘውን ደስታ የምንገልጽበት ነው። እርስ በርስ ተረዳርተን ያጣን ሞልተን ባለን አቅም ሁሉ ለተቸገሩ ረድተን ያዘኑትን አጽናንተን፣ ይሄ ነው ትልቅ ደስታ። ያዘነን ስናጽናና ነው ደስታ። የተራቆተን ስናለብስ ነው ደስታ። እኛን ከሚመስሉን ሰዎች ጋራ መጨፈሩ አይደለም ደስታ። ደስታ ማለት የሌላውን ገመና ስንሸፍን ነው። ያዘነውን ስናጽናና፣ የተሰደደውን ወደ ቦታው ስንመልስ ነው። የተፈናቀለውን ስንጎበኝ ነው። ወደፊት የሚያሰጉንንም ነገሮች ቁጭ ብለን ተወያይተን በፍቅር መሰረት ስናስይዝ ነው። ድልድይ የተሰበረን ድልድይ ስንጠግን ነው። ክርስቶስ የተሰበረውን ድልድይ ጠግኖ አንድነትን መስርቶ ነው ትንሳኤ ያበሰረው። ለዚያ በማህበረሰባችን መካከል እርስ በርሳችን የሚለያዩን የሚከፋፍሉንን ነገሮች ልንጠግን ይገባል። እነሱን አቅም ስላለን መጠገን እንችላለን። ቁጭ ብለን ብዙ መፍትሄ ነው ያለው፣ ብዙ ጥበብ ነው ያለው። የደህንነት ጥበባችን ሊበዛ ይገባል። እና ከዚያ በላይ ደግሞ ትልቁ ፍቅርን፣ ርህራሄን ማጋራት፣ ያለንን ማጋራት። ክርስቶስ ሁለንተናውን ሰጠን እኛን መስሎ፣ እኛ ደግሞ ያለንን ነው የምናጋራው።
ያለንን ማጋራትን፣ መከባበርን፣ መፋቀርን፣ አንዳችን ለአንዳችን ያለንን ጥሩነት፣ ለአንዳችን ስጋት ሳይሆን ለአንዳችን ጥሩነት፣ እሱ አለልኝ እሱ አለችልኝ የምንባባል እንድንሆን ይጠበቅብናል። እና ይህንን በማብሰር እንግዲህ ከዚህ በኋላ ያለውን ሕይወት ኢትዮጵያውያን ቁጭ ብለን እንድናስብ ነው። እንግዲህ ለዚህ ሁሉ ደግሞ ትልቁ መሰረት ስነ ምግባር ያልሽው ነገር ነው። ሃይማኖት ያለ ስነ ምግባር ምንም ዋጋ የለውም። ሃይማኖተኝነታችን የሚገለጸው በስነ ምግባር በምግባር ነው። ሃይማኖት theory አይደለም፣ የሆነ ፍልስፍና አይደለም። ሃይማኖት ተግባር ነው።
በኑሮ የሚገለጥ
በኑሮ መገለጽ አለበት። ያ በኑሮ የሚገለጽ ነገር የሚገለጸው ምግባር ያልነው ነው። እነዚህ በጣም የምንራቀቅበት ሳይንስ አይደለም ያልሽው ነው። በእርግጥ ከልጅነት ጀምሮ ልናስብ፣ ግን ከቤታችን እያንዳንዳችን ቤት ውስጥ ግዴታ ትምህርት ቤት ትምህርት ቤት ትምህርት ቤት እንላለን። ብዙ ጊዜ አሁን እንሰማለን፣ እናሰማለን። ይሄ ትምህርት ቤት አንድ ትልቅ መሰረት ነው። ምክንያቱም እኔ ልጆቻችን ከቤት ረጅሙን ሰዓት የሚቆዩት ትምህርት ቤት ነው። ግን እቤታችንም ይጠበቅብናል። እያንዳንዳችን ግለሰብም ላይ ይጠበቃል። እውነተኞች መሆን፣ ቸሮች መሆን፣ ሰጪዎች፣ ለጋሶች መሆን ይህ ሁሉ ስነ ምግባር ነው። ገብጋባ ስግብ ለራሳችን ብቻ ራስ ወዳድ ብቻ ሳይሆን ሰጪ ራስ ወዳድ መሆን አይጠበቅብንም። ሰጪዎች እንድንሆን፣ አፍቃሪዎች እንድንሆን ይጠበቅብናል።
በጣም አድርጌ ነው አመሰግነው። ሰዓታችን እየገደበን ስለሆነ ነው። በዚህ በሰሞነ ሕማማቱ በዛሬውም በስቅለት በዓል ሊነሱ የሚገቡ እንደዚሁም በፋሲካውም በአጠቃላይ ከማህበራዊም ከመንፈሳዊም ጉዳዮች ብዙ ነጥቦች አነሳን። እጅግ በጣም አድርጌ ነው የማመሰግነውት መምህር ዳንኤል ሰይፈ ሚካኤል። በጣም
አመሰግናለሁ። መልካም በዓል፣ መልካም የትንሣኤ በዓል።
እኛም በጣም መልካም በዓል ነው የምመኝለውት። እንግዲህ የዛሬ ስግደት ቀንም ስለሆነ ቀደም ሲል ለማንሳት ሞክሬ ነበረ። መላው ኢትዮጵያውያን እዚህ መገኘት ግዴታ ነው በሚል ነው እኔ ያመጣሁት። ለዚህም በጣም ነው የማመሰግነው። በጣም ትልቅ ክብር አለኝ። በጣም አመሰግናለሁ። ተመልካቾቻችን የዛሬው ፕሮግራማችን ይሄን ይመስል ነበረ። በያላችሁበት እንግዲህ በዓሉን ለምታከብሩ ሁሉ መልካም በዓል እንዲሆንላችሁ ከወዲሁ እንመኝላችኋለን። ሌላ ጊዜ በሌላ ርዕሰ ጉዳይ ተመልሰን እስከምንገናኝ ሰላም ቆዩ።